ሰላም ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። እንግዲህ ሰኞ፣ ሮብና አርብ በተለያዩ ጉዳዮች ወደ እናንተ የሚደርሰው የዳጉ ፕሮግራማችን ዛሬም በመንግስት አገልግሎት አሰጣጥ ዘርፍ የሚስተዋሉ የሙስናና ብልሹ አሰራር ችግሮችን ለይቶ የተለያዩ ጉዳዮችን አንስቶ ለመወያየት እዚህ መድረክ ላይ ተገናኝተናል። እናንተም ባላችሁበት ሆናችሁ በዚህ ጉዳይ ላይ እየተወያያችሁ በስልክ መስመሮቻችን እየደወላችሁ ሀሳብና አስተያየት እየሰጣችሁን አብራችሁ እንድትቆዩ በአክብሮት እንጠይቃለን። እንግዲህ በዚህ ዘርፍ ውስጥ በተገልጋዮች እንግልት፣ ያልዘመነ አሰራር፣ ለሙስና የተጋለጠ የተግባቦት ስርዓት እንደዚሁም በአማራሪ ቢሮክራሲዎች የተፈጠሩ ያሉ ጉዳዮች ዜጎችን በጣም እያማረሩ እንደሆኑ በተለያዩ ሁኔታዎች ምልክቶች እየተመለከትን ነው። ወደኛ ጣቢያም ጭምር የሚመጡ ጥቆማዎች አሉ። በተለያየ ጊዜ በተወካዮች ምክር ቤት ጭምር የሚነሱ ሀሳቦች አሉ። እነዚህን ከመሰረቱ ለመለወጥ ምን እየተሰራ ነው? ወደፊት ምን አይነት እቅዶች አሉ? የት የት ቦታዎች ውስጥ በጣም መሰረታዊ ችግሮች አሉ የሚሉ ሀሳቦችን አንስተን ነው የምንወያየው። በድጋሚ ከኛ ጋር ሁኑ። ጥሩ ጊዜ ይሁንልን። በዚህ ጉዳይ ላይም እንግዶች ጋብዘናል። እንግዶቻችን ከተለያዩ ቦታዎች ናቸው። እዚህ ስቱዲዮ ውስጥ የጋበዝናቸው እንግዶቻችን ወይዘሮ ኮከብ ዲዳ በኦሮሚያ ክልል ፐብሊክ ሰርቪስ ቢሮ ኃላፊ፣ እንደዚሁም ደግሞ አቶ ሀረጎት አብርሃ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የስነ ምግባርና ጸረ ሙስና ስልጠና መሪ ስራ አስፈጻሚ፣ እንደዚሁም ከአማራ ክልል ስቱዲዮአችን ባህር ዳር የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን የመንግስት ሰራተኞች አስተዳደር ፍርድ ቤት ተጠሪ ዳኛ የሆኑት አቶ ስለሺ አብርሃም በኋላ ላይ የሚቀላቀሉ ይሆናሉ። እንደዚሁም አቶ አሰፋ ጉራቻ የሲዳማ ክልል ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ፣ ወደ ሀረር ስቱዲዮአችን ደግሞ ሄደን አቶ ብርሃኑ ሁንዴ የሀረሪ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትል ቢሮ ኃላፊ አብረውን ይቆያሉ። በድጋሚ ጥሩ ጊዜ ይሁንልን። በዚህ ርዕሰ ጉዳይ ላይ ባነሳነው ሀሳብ ላይ ሀሳብና አስተያየት እየሰጣችሁን ከኛ ጋር ሁኑ። ተመልሰን እንገናኝ። ተመልሰናል ተመልካቾቻችን። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ። በየተለያዩ የክልል ስቱዲዮቻችን ያላችሁ እንግዶቻችንም ስለተቀላቀላችሁና በዚህ ሀሳብ ላይ ልናወራ ልንመክር ስለመጣችሁ በጣም አድርገን እናመሰግናችኋለን። ውይይታችን ከዚህ ከስቱዲዮ እንቀጥል። ያው ቅድሚያ ለሴት በሚለው እድሉን እሰጣለሁኝ። እንግዲህ በፌዴራል ፐብሊክ ሰርቪስ ብለን በትናንት ምሽት ላይ በ social media ችንም ለማስተዋወቅ ሞክረን ነበር። በአንዳንድና በአስቸጋሪ ምክንያቶች በአለመገናኘታቸው ምክንያት በኦሮሚያ ክልል የሚገኙ ጉዳዮችን በስፋት ለማንሳት ፈጥነው ፈቃደኛ ሆነው ስለመጡ በጣም አድርጌ አመሰግናለሁ። ለዚህ እውቅና ለመስጠት እወዳለሁ። ከዚህ ጋር ተያይዞ ያው ሰፊም አገልግሎት የሚሰጥበትም ክልል ስለሆነ ብዙ ነገሮች address የምናደርጋቸው ጉዳዮች አሉ ብዬ አስባለሁ እና በአገልግሎት ሰጪ ተቋማት ውስጥ የሚገለገሉ በቂ ያልሆነ፣ ፍጥነት የሌለው፣ ቢሮክራሲ የበዛበት፣ ያልተቀላጠፈ የአገልግሎት ስርዓት እንዳለ በጣም ተደጋጋሚ ይነሳል። ይሄ ነገር ለእናንተ ስውር ነው ብለን አናምንም። የቅሬታ ስርዓቶች ስላሉ ማለት ነው። ለምን እንዲሆነ ምንድን ነው ምክንያቱ ከሚለው እንነሳና ሌሎች ነጥቦች እያነሳን እንቀጥላለን።
አመሰግናለሁ። በመጀመሪያ እንዲህ ስቱዲዮ ላይ ይህንን ወሳኝ ጉዳይና ሀገራዊ ጉዳይ ክልላችንን በስፋት እየሰራበትና አንገብጋቢ ጉዳይ አድርጎ የያዘውን ጉዳይ ለሕዝብ ለማድረስ ጥያቄዎችን ከሕዝብ ያለውን ቅሬታ ለመስማትና ተጨማሪ ግንዛቤ ለመፍጠር እድሉን ስለሰጣችሁን ወደ ስቱዲዮ ስለጋበዛችሁን በእኔና በክልል ቢሮዬ ስም አመሰግናለሁኝ።
እኛም እናመሰግናለን በጣም።
ከተነሳው ጥያቄ ለመነሳት ፈጣንና ተደራሽ አገልግሎት በክልል እንደኛ ክልል የመንግስት መስሪያ ቤቶች ውስጥ ያለ ቅሬታ መሆኑ ያው ያነሳሽው ጥያቄ ነው። ችግሩ አለ የሚለውን በትክክል እንግባባበታለን። ግን መነሻ ማደርገው እኔ መጀመሪያ ላይ መታወቅ ያለበትም መነሻ ነጥባችን መሆን ያለበት ችግሩ ታውቆ እንደ ክልል ምን እየተሰራ ነው፣ አሁን ለውጦች እየመጡ ናቸው፣ ለምንድን ነው የሚለውን ነጥብ ለመስጠት ወይንም ደግሞ አድማጮችም ተመልካቾቻችንን በደንብ ሊረዱት የሚገባው ምንድን ነው እየተሰራ ያለው፣ ችግሩ ምንድን ነው፣ መንግስት እንዴት አይቶታል የሚለውን ነገር በደንብ መነጋገር ስላለብን ትንሽ ደቂቃ ወስጄ እሱ ላይ ማውራት ፈልጋለሁ።
መልካም።
እንደ ኦሮሚያ ክልል የአገልግሎት አሰጣጥ ችግር በግልጽ ተሰምቶ በግልጽ ታውቆ እንደ መንግስት ስራ ተደርጎ የተወሰደውና የማሻሻያ እርምጃዎችንም በጥናት ላይ የተመረኮዘ የማሻሻያ እርምጃዎችንም ለመውሰድ ስራ የተጀመረው በ2014 ነው። እኔ ከ2014 ያለውን ሪፖርት አይደለም የማቀርበው፣ ግን ስራው የተጀመረውና የአገልግሎት አሰጣጥ ችግርና መፍትሄው ደግሞ በአንድ ጀንበር፣ በአንድ ሰዓትና በአንድ ጊዜ የሚያልቅ ስራ የሚያልቅ ጉዳይም ስላልሆነ ቀጣይነት ስላለው ምን ጀምረን ምን እየሰራን ያለ ነው፣ ምን ተፈቷል፣ አሁንም ምን አለ፣ ምንስ ይቀጥላል የሚለውን ደግሞ በደንብ ማስያዝ ስለሚያስፈልግ ነው ይሄንን ማንሳት የፈለኩት። እና 2014 ላይ በመጀመሪያ ጥናት ነው የተደረገው። ጥናቱ ችግሩ ምንድን ነው፣ የት ላይ ይገዝፋል፣ በምን በምን ጉዳይ ላይ ነው ችግሮች የሚገኙት የሚለውን ለመለየት የተደረገው እና በጥናቱ ምን ለየን?
ስለዚህ ጥናት ተሰርቶ ችግሮች ተለይተው ሊታከሙ እየተሰሩ ነው።
አዎ፣ በዛ ነው የተጀመረው እና ጥናቱ ችግሮቹ ምንድን ናቸው፣ የት ላይ ይገኛሉ፣ በምን በምንድን ነው ጎልተው የሚታዩት፣ የት አካባቢ ነው ጎልተው የሚታዩት፣ ተደራሽ ተደርጎ መሰረታዊ ጥናት ነው ተደርጎ የተጀመረው። ከዛም በኋላ ጥናቱ ያሳየውን ችግር ለምሳሌ አሁን በጥናት ውስጥ ተለዩ የምንላቸው ችግሮች ተለይተዋል። ችግሮች የሚንጸባረቁባቸው አካሄዶች ተለይተዋል። አነሳቸዋለሁ።
የመፍትሄ እዚሁ ላይም ብናነሳቸው ጥሩ ነው። አሁን ለምሳሌ የተለዩ ችግሮች በብዛት ምን ላይ አሉ?
እና ሴክተሮች፣ ቦታዎች ባህሪ ያላቸው የሚሰፉባቸውና በጣም ድምጽ የሚሰማባቸው ጉዳዮች አሉ። ስለዚህ ጥናቱ ይሄንንና የመፍትሄ አቅጣጫ መሆን ያለበት ደግሞ ይሄንን ለማስተካከል ዘላቂ መፍትሄ ምንድን ነው፣ ወቅታዊ መፍትሄ ምንድን ነው፣ ወቅታዊ እርምጃ የሚወስደው መንግስት መውሰድ ያለበት ምንድን ነው የሚለውን ለይተን ወቅታዊውን ወዲያው የተጀመሩ ነገሮች አሉ፣ እነሱን አነሳቸዋለሁ። ዘላቂ የሚለው ደግሞ ዘላቂ መፍትሄያችን ደግሞ ምንድን ነው፣ የአገልግሎት አሰጣጥ ችግራችንን እስከ መጨረሻው መፍታት የምንችለው ድምጽ እንዳይሰማና system አድርገን ወይም ደግሞ ስርዓት አድርገን ስርዓት ገንብተን ጤናማ፣ ተደራሽ፣ ንጹህ፣ ተገልጋይን የሚያጠግብ አገልግሎት የምንሰጠው እንዴት ነው ለሚለው መፍትሄ አቅጣጫ ተቀምጧል ማለት ነው። ስለዚህ ከዛ ውስጥ ከተለዩት ችግሮች ለማንሳት ለምሳሌ 16 የመንግስት ተቋማት ተለዩ። በጣም ችግር ይበዛባቸዋል። እነዚህ የተለዩ ችግሮች እነሱ ላይ ጎልተው ይታያሉ ተብለው ተለይተዋል በጥናቱ ተደራሽ ተደርጎ ማለት ነው።
ለምሳሌ የምንላቸው አሉ፣ እንደው በጣም 16 ብዙ ናቸው እረዳለሁ። በጣም ብዙ ቦታዎች አሉ። እንግዲህ የተለዩ በዋናነት የተለዩ ናቸው።
ከዛ ውስጥም ደግሞ አገልግሎታቸው የትኛው የትኛው አገልግሎት ነው የሚለው ወደ 66 የሚሆኑ አገልግሎቶች በነዛ 16 የመንግስት ተቋማት ውስጥ ወደ 66 የሚሆኑ አገልግሎቶች ተለይተው መታከም አለባቸው። በምን በምንድን ነው ችግሩም የተፈጠረ የሚለውን አሁን አጀንዳ ሆኖ የመንግስት አገልግሎት ለ corruption ወይንም ደግሞ ለሙስና ተጋላጭ ሆነበት የምንለውን ያካተተ ማለት ነው። እነዛ ሴክተሮች ለምሳሌ
እሺ፣ ሴክተሮቹ ላይ እንመለሳለን በኋላ ላይ፣ ለአቶ ሀረጎትም እድል ለመስጠት እንደዚሁም የተለያዩ ጉዳዮችን address ለማለት፣ ለማንኛውም ግን የተለዩ ሴክተሮች ላይ ተመልሰን እናወራባቸዋለን። ወደ አቶ ሀረጎት እመጣለሁኝ። እስቲ በተለያዩ ተቋማት ውስጥ ቀደም ሲል ወይዘሮ ኮከብን ሲያነሱት እንደነበረው በመሰረታዊነት ችግሮች እየተነሱ እንደሆነ፣ በተለያየ መንገድ በጥናትም address ሊደረጉ እንደሆነ፣ ጥረቶች እየተደረጉ እንደሆነ እንረዳለን። ነገር ግን ዘለው ሄደው አሁን አገልግሎት ሽያጭ ሆኗል። ሰዎች አገልግሎትን በግዢ የማግኘት ሁኔታ እየተፈጠረባቸው ነው ያሉት እና ይሄ ምን ማለት ነው? ከ service ኡም ከአገልግሎት መስጠቱም እሳቤ ባሻገር ወደ ሙስና ተቀይሯል እና እዚህ ላይ እናንተ የምታደርጉት ክትትል፣ ጥናት፣ በአጠቃላይ የቁጥጥር ሂደቱንም በኋላ ላይ በደንብ የምናነሳው ነው የሚሆነው። ምንድን ነው ያለው ነገር?
እሺ፣ አመሰግናለሁ። ኮሚሽናችንም በዚህ መድረክ ላይ ተጋብዞ የራሱ ሀሳብ አስተያየት ለመስጠት እድል በማግኘቱ እኔ የማነሳው የአጠቃላይ የአገልግሎት አሰጣጥ ላይ ካለን ኃላፊነት አንጻር አያይዤ ማንሳት እፈልጋለሁ። በመጀመሪያ ደረጃ አገልግሎት አሰጣጥን ማሻሻል፣ ማዘመን፣ ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ ቅሬታዎችን አቤቱታዎች ከፍ ሲል ደግሞ አሁን ባልሽው አገላለጽ ከሙስናና ብልሹ አሰራር ላይ የሚታዩ ድርጊቶች ሲኖሩ የማረም የማስተካከል ኃላፊነት primarily እያንዳንዱ ተቋም ኃላፊነት ነው ብዬ አስባለሁ። እያንዳንዱ ተቋም ሲቋቋም የተሰጠው ተልእኮ አለ። ስለዚህ ይህን ተልእኮ ከማሳካት አንጻር አንዱ የዛ ስራ አካል መሆን የሚገባው የሚሰጠው አገልግሎት ለተገልጋይ ምቹ መሆኑን፣ ቀልጣፋ መሆኑን፣ ውጤታማ መሆኑን፣ ከሙስና ብልሹ አሰራር የጸዳ መሆኑን ማረጋገጥ ይጠበቅበታል። ስለዚህ ሁሉም ተቋማት ይህን ኃላፊነት አለባቸው። Primarily ደግሞ እዛ የተመደበ ኃላፊ ደግሞ ይሄን የማረጋገጥ ተቋማዊ ኃላፊነት የህግ ተጥሎበታል። ስለዚህ በዚህ አንጻር የሁሉም ተቋማት አገልግሎታቸው ምቹ የማድረግ ኃላፊነትም ቢሆንም እኛም ከተሰጠን mandate አንጻር ስቃኘው እኛም ትኩረት አድርገን እንሰራበታለን። የኛ approach አቀራረብ ተቋሙ ከተሰጠው ተልዕኮ አንጻር ለሙስናና ብልሹ አሰራር የሚያጋልጡ ሴክተሮች የትኞች ናቸው? የስራ ክፍሎች የትኞች ናቸው? ስለዚህ በዚህ ዙሪያ እነዚህን አሰራሮችን በመለየት የመፍትሄ ሀሳቦችን ለተቋማት መስጠት ነው። ከዚህ አንጻር እኛ ብዙ ቅድም በኦሮሚያም እንደተገለጸው በእኛም እንደ sector approach በተቋም ሳይሆን የኛ ሴክተር ሙሉ ሴክተሩን ታሳቢ ያደረገ ጥናቶችን አጥንተን እንሄድበታለን። ስለዚህ ከዚህ አንጻር አጥንተን የሰጠናቸው ምክረ ሀሳቦች አሉ ለእያንዳንዱ ሴክተር። አሁን ባለን በፌዴራል ደረጃ 25 ሴክተሮች አሉ ብለን እናስባለን። ስለዚህ 25 ሴክተሮች ላይ ያሉት ምን ምንድን ናቸው? ተጋላጭ የስራ ክፍሎች አካባቢዎች የትኞች ናቸው? በምን ሁኔታ ይጋለጣሉ? በምን ሁኔታ ይጋለጣሉ ስንል አንዳንዱ ከአሰራር ከሚሰጡት አገልግሎት ሊሆን ይችላል፣ አሁን እንደተገለጸው ማለት ነው። ለምሳሌ ብዙ ተገልጋይ ያላቸው አሉ፣ ብዙ አገልግሎት የሚያቀርቡ ተቋማት አሉ። በዛው ልክ ደግሞ አገልግሎታቸው በጣም የተወሳሰበ፣ በቴክኖሎጂ ያልታገዘ ነገር ግን ብዙ ቅሬታ የሚያነሳባቸው አሉ። እነዚህም including በዛ ማዕቀፍ ውስጥ ሆነው ታይተው ምክረ ሀሳብ ሰጥተን እንዲስተካከሉ የምናደርግበት አግባብ አለ። ስለዚህ እንደየሴክተሮቹ እንትኖቹን ይለያያሉ ምክረ ሀሳቦቻችን። ስለዚህ በዚህ ላይ ተመስርተን እኛም intervention አድርገን እየሰራን ነው። ስለዚህ ይሄን ለመፍታት ደግሞ ከእያንዳንዱ ተቋም ጋር ይሄን ከተጠናው ተቋም ማለት ሴክተር ውስጥ ካሉ ተቋማት እንደ ሴክተር መሪ ጋር አብረን ቁጭ ብለን በተለዩ ጉዳዮች ላይ እንዲፈቱ ጥረት የምናደርግባቸው ሁኔታዎች አሉ። ግን specifically አሁን ያልሽውን ወደ ገንዘብ ቀይሮ ግዢ የመፈጸም ሁኔታዎች በሁሉም ሴክተር አሉ ብለን አናስብም። እንደ ጥናታችን እኛ በአንዳንድ ጉዳዮች ላይ ጎልቶ ሊወጡ ይችላሉ። ለምሳሌ እዚያ አካባቢ ላይ የ corruption አለ፣ ሙስናና ብልሹ አሰራር አለ፣ አገልግሎት ወደዚህ እየተቀየረ ነው የሚባሉባቸው ጉዳዮች ሲኖሩ ከቅሬታ በዘለለ፣ ከአቤቱታ በዘለለ የሕግ ተፈጻሚነት የሚሄድባቸው ሁኔታዎች ይኖራሉ። ለምሳሌ በተጨባጭ ሆኖ case ኦች የመጡ ካለ ለፖሊስም ለአቃቤ ሕግም ልከን እንዲመረመርና ተጠያቂ የሚሆንባቸው ሁኔታዎች አሉ። አጠቃላይ ግን የኛ እንትን ምንድነው፣ ለሙስና ያላቸው ተጋላጭነት ምንድናቸው ብለን አስቀድመን አሁን አቤቱታ ሳይቀርብ ማለት አስቀድመን ተቋሙ አስቀድሞ እንዲከላከል አሰራርን የመዘርጋት ትኩረት ላይ አድርገን እየሰራን ያለ ነውና ይሄን ታሳቢ አድርገን በዛ ደረጃ እየሄድን ነው። ግን አሁን ያልሽውን ጉዳዮች እንደዚህ ጎላ ብሎ የሚመጡ ቅሬታዎች ሲኖሩ ደግሞ ኮሚሽኑ ከሚመለከታቸው ባለድርሻ አካላት ጋር መፍትሄ እንዲሰጥበት እየሰራበት ያለው ሁኔታ ነው።
መልካም፣ እመለሳለሁ። ሌሎች ነጥቦች ማነሳለሁኝ። ወደ ወይዘሮ ኮከብ እመጣለሁ። ቀደም ሲል የተለዩ መስሪያ ቤቶች አሉ ብለዋል። ቀደም ሲል መጀመሪያም ላይ መንግስትም ጭምር በእናንተ መስሪያ ቤት ጭምር በአቅጣጫ ትኩረት ተደርጎ ችግሮች ታምነውባቸው ተለይቶ የተለያዩ ስራዎችን ለመስራት ጥረት እየተደረገ ነው። የእኔ ጥያቄ አሁን የተለዩ መስሪያ ቤቶችና በተለይ በየቀኑ activity ያለባቸው area ዎች አሉ፣ ያው ዜጎችን የሚያማርሩ ብለን የምናስባቸውና በጣም ጥቂት ነገር ፍለጋ የሚሄዱ ዜጎች ላይ የሚደርሰውን ጫና ለማስቀረት ውጤት ተኮር የሆነ ስራ ለመስራትስ ምን እየታቀደ ነው? የተለዩ መስሪያ ቤቶች ምንድን ናቸው? ወይም የተለዩ ሴክተሮች ምንድን ናቸው? ከውጤቱም ጋር ተያይዞ ምንድን ነው የተፈጠረ ያለው ነገር?
ችግሮች ተብለው የተለዩ ጎላ ያሉ ችግሮችን ለመጥቀስ ለምሳሌ የአገልግሎት ቀን፣ ባለጉዳይን ማመላለስ፣ ባለስልጣንን ያለማግኘት፣ አገልግሎት በገንዘብ መቀየር ወይንም ደላላ የመንግስት ሴክተር ለሚሰጠው አገልግሎት ውስጥ እጁን ማስገባት፣ የቅሬታ መስሚያ ስርዓቶች ግልጽ አለመሆንና ፈጣን መፍትሄ ያለመስጠት እና ፍትህ መዛባት ወይም ደግሞ የፍትህ መንጋደድ፣ አድሏዊ አሰራሮች፣ እነዚህ ጎላ ያሉ ችግሮች ሆነው የታዩባቸው ሴክተሮች የተወሰኑትን ለማንሳት ለምሳሌ የውሃ ሴክተር ከባለጉዳይ መስመር ፍለጋ፣ የውሃን መስመር ፍለጋ ከቆጣሪ መጥቶ ከተመዘገበበት ቆጣሪ እስከሚያገኝበት ጊዜ ድረስ ያ እንትን ገብቶታል ማለት ነው። ለይተነዋል። ችግር እንደገባው፣ እጅ እንደገባው፣ አገልግሎቱ already እንደተዛባ፣ ደላላ እንደገባበት በቀጥታ map ተደርጎ ነው ያለው። የት ከተሞች ላይ standard even ያ በዛን ሰዓት በተጠናው ጥናት የተለየው በደላሎች እጃቸውን ያስገቡበት አገልግሎቶች ስታንዳርዳቸው ራሱ መንግስት ከሚሰጠው ስታንዳርድ የተለየ ነው። ዋጋቸውና ስታንዳርዳቸው እንደዛ በየከተሞች በዛ ልክ ነው ጥናቱ የለየው ማለት ነው። ለምሳሌ የመብራት፣ የገቢዎች ተመን ትመና ላይ፣ የንግድ ቢሮ የንግድ ፍቃድ ሴክተር ላይ ይሄ ለ license ለማውጣት፣ TIN number ለማውጣት እንደዚህ customer ኦች በጣም የሚበዙባቸው፣ ባለጉዳዮች የሚበዙባቸውና ተጋላጭ የሆኑ ሴክተሮች፣ የማዘጋጃ ቤት አገልግሎት።
በጣም ጥሩ። በጣም መሰረታዊ ጥያቄ ሆኖ በተደጋጋሚ ወደ እኛም ጣቢያ የሚመጣው መዘጋጃ ቤትና ምናልባትም ይሄ የልደትም የሞትም እና የዚህ አይነት ሰርተፍኬቶች ለማምጣት አሁን በጣም
ከመታወቂያ ጀምሮ ችግሩ already define ተደርጓል። ቦታው ተለይቶ አሁን እየተሰራ እንዴት ሰራ ነው የሚለውን ልነግርሽ ለማንሳት ነው። ያው ለግንዛቤ ያህል ዝም ብሎ ይሄ ተፈቶ ይሄ አልተፈታም ብለሽ ለአድማጭም ከማወዛገብ ተለይቶ በትክክል አጥንተው በትክክል ለይተው ነው እርምጃ እየወሰዱ ያሉት። ለምን ደግሞ ፍጥነት አጣ፣ ለምን መፍትሄው ባጭሩ መሞት አቃተው የሚለውን ነገር ለማንሳት ነው ይሄን ያህል ግዝፈቱን ለመግለጽ የፈለኩት። እና የኢንቨስትመንት፣ የትራንስፖርት፣ የፖሊስ፣ የፍትህ መስሪያ ቤት፣ የፍርድ ቤት፣ ማረሚያ ቤቶች፣ የጤና፣ እነዚህ ወደ 16 የሚሆኑ የለየናቸው መስሪያ ቤቶች ተጋላጭና የጫና የበዛባቸው እንጂ ሌላም ቦታ የለም ዜሮ ነው ማለት አይደለም። እነሱም በጣም እንትን በቃ የሞተ ነው ማለት አይደለም። ይለያያል፣ እንደየአመራሩ እንደየከተማው ይለያያል። ሁለተኛ ደግሞ በቦታም ይለያያሉ። ዞን ላይ፣ ወረዳ ላይ፣ የገጠር ቀበሌዎች ላይ ያን ያህል ጎልቶ አታዩም ችግሩን። ከተሞች ላይና ትልልቅ ከተሞች ላይ ደግሞ ጩኸቱም ችግሩም ጎልቶ ይታያል። ይሄ በገንዘብ መቀየሩም አገልግሎት ሽያጭ መሆኑ ደላላ መግባቱም እዛ ቦታ ላይ ሰፋ ያለ ነበር እና ያንን immediate መንግስት ወደ አቅጣጫ የወሰደው በዛን ሰዓት የተወሰደውና እስካሁንም እየተሰራ ያለበት መጀመሪያ በ task force መመራት አለበት ነው። በምክትል ፕሬዚዳንቱ የሚመራ፣ በክልሉ ምክትል ፕሬዚዳንት የሚመራ የክልል task force ተቋቁሞ እስከ ወረዳ task force ኡ በዚሁ alignment ተያይዞ የሚመለከታቸው ወሳኝ ሴክተሮች የተካተቱበት task force እንዲመራው ችግሩን መለየት፣ ማቀድ፣ መፍታት፣ የተሰጠውን ግዴታ ተግባር ላይ ማዋል። ሁለተኛውና ዋናው እንደ አቅጣጫ የተወሰደው የአገልግሎት ቀንን መተግበር ነው። መደበኛ አገልግሎት ቀን የስራ ቀን ማንኛውም ሰራተኛ 5 የስራ ቀን አለው፣ 8 የስራ ሰዓት አለው። አመራርን ማግኘት ላይ ግን ችግር ነበረና 3 የስራ ቀኖች አመራር ከማንኛውም ነገር ገለልተኛ ሆኖ ቁጭ ብሎ ችግሮችን እንዲፈታ፣ ህዝብን እንዲያዳምጥ፣ አገልግሎትን እንዲከታተል፣ ቅሬታን እንዲከታተል፣ መፍትሄ እንዲሰጥ አቅጣጫ ሆኖ አቅጣጫም አይደለም የተጠያቂነትን ያሰፈነበት task force ኡ የሚመራው task force ኡ በየደረጃው ያለው task force እንዳነሳውልሽ task force አለው። Task force ኡ የሚመራው እስካሁንም እየተከታተል ነው ያለው። ይሄ እየቀጠለ ያለ ስራ ነው።
በጣም የሚገርመው እሱን ነገር በጣም አስታውሳለሁ። በሀገር አቀፍ ደረጃ እንዲህ አይነት ውሳኔዎች ተወስነው አንዳንድ ቦታዎች ላይ ውጤት ያመጡና በጣም ጥሩ ልማድ ነው ብለን ወስደን ሳናበቃ ሁሉንም መለፍጠጥ አልፈልግም፣ ምክንያቱም የራሱን ጥናት ስለሚጠይቅ። ነገር ግን የሆነ ሰዓት ላይ ደግሞ ነገሮች ተቀይረው እንዳሉት የተመረጡ የአገልግሎት ቀናቶች ተረስተው እንዳውም ስብሰባ የሚሉ ነገሮች እየተፈጠሩና ከውጤቱም ጋር ተያይዞ
ከነ ክፍተቱ ከነ ችግሮቹ እዛ ጋር ያጋጠሙን ይሄ ቀን መታወጁና ይሄን ቀን አጠንክረን መያዛችን የየራሱ ችግር የፈጠረበት አለ። Even ሰራተኛው ወደዛ እንዲካተት ህብረተሰቡም አገልግሎት የማገኘው እንዲህ ያለ ቀን ላይ ነው ብቻ ብሎ በሌላ ቀን ለአገልግሎት ወደ ተቋማት እንዳይመጣ እግሩን እንዲሰበስብ እንደዛ አይነት ብዥታዎች የተፈጠሩበትና ማስተካከያ ይወሰድበታል። ግን የመፍትሄ አቅጣጫው ውጤት ያመጣው የመፍትሄ አቅጣጫ የቱ ነው የሚለውን ለግንዛቤም እንዲፈጠር፣ ግንዛቤም እንዲገኝበት ለማንሳት ነው። እና በዚህ የአገልግሎት ቀን፣ ሶስቱ የአገልግሎት ቀኖች ከተሞች ላይ ደግሞ በአብዛኛው የከተማ የከንቲቦች ጉባኤ ወይንም ደግሞ የከንቲቦች መድረክ አለ። አንድ ላይ ሰብስበው እንትን የሚሉበት ማለት ነው፣ እንትን መፍትሄ የሚሰጡበት። እና እነዚህ ቀናትና እነዚህ አካሄዶች ቢያንስ ሽምቅቅ እንዲል ችግሩ ያ ገዝፎ ስርዓት አልበኝነት፣ ተጠያቂነት የሌለበት፣ የሕግ ጥሰት ያለበት፣ የቅሬታ መስማት ችግር ያለበት ቢያንስ ብዙ ቦታ ላይ ለውጥ እንዲመጣና በሚደረገው ክትትል፣ በ task force ኡ በሚደረገው ክትትል ለውጦች እየመጡ ስራዎቹን የተሰሩትን ጎላ ጎላ ያሉትን ላንሳ፣ እዚህ ውጤቱን በኋላም እየነካካን ስለምንሄድ ማለት ነው። እና ከዛ ጋር ተያይዞ ሁሉም በየደረጃው የራሱ የሚለው contextual ናቸው ችግሮች ማለት ነው። እከሌ ከተማ ላይ ያለ እከሌ ከተማ ላይ አይኖርም፣ እከሌ ሴክተር ላይ ያለ የእከሌ ሴክተር ላይ አይኖርም። ሁሉም የየራሱን እቅድ እንዲያወጣና time table አድርጎበት መቼ፣ እንዴት፣ በምን እፈታለሁ የሚለውን እቅድ እንዲያቅድ ነው የተደረገው። እና ከዚህ ውጪ የትራንስፎርሜሽን እቅድ 2014፣ 2015፣ 2016 አንዱ ለአንዱ የተፈታውን እየገመገመ እያስቀረ፣ የተጨመሩ ችግሮችና አሉ የተባሉ ችግሮችን ደግሞ በየአመቱ እያሻሻለ እያካተተ፣ በጥናት እያካተተ የትራንስፎርሜሽን እቅድ ክልሉ የአገልግሎት አሰጣጥን የሚያዘምንበት፣ የአገልግሎት አሰጣጥን ተደራሽ የሚያደርግበት፣ ጽዱ የሚያደርግበት፣ የህብረተሰቡን satisfaction ወይንም ደግሞ እርካታ የሚያሳድግበት ይሄ ትራንስፎርሜሽን እቅድ መደበኛ ሆኖ እንዲቀጥል፣ ከትራንስፎርሜሽኑ እቅድ ውስጥ አንዱ አካል የችግሮች መለያና መፍቻ እቅድ በየተቋማቱና በየከተሞቹ እንዲዘጋጅ ነው የተደረገው። ያ እቅድ በጠንካራ ክትትልና ድጋፍ፣ ግብረ መልስ ያለው፣ የተጠያቂነት ስርዓት ያለው፣ በጠንካራ ክትትል እና ድጋፍ ይመራል ማለት ነው። እነዚህ ከበድ ከበድ ያሉ ስራዎች ናቸው። ሌላው ትልቁ ስራ ልክ አሁን እያደረግን ያለ እንዳለ ነው። በኦሮሚያ ትልቁ ስራ የተደረገው ይሄንን ለማሻሻል የተወሰደው እርምጃ ስራውን የሁሉም የማድረግና especially የሚዲያዎች የማድረግ፣ ሚዲያን መጠቀም።
የ awareness ስራ ላይ ማለት ነው።
Awareness ብቻ አይደለም፣ ችግሮችን አነፍንፎ አሉ የተባሉበትን ድንገተኛ እንደዚህ coverage ያለው ወይም የሚዲያ coverage ያለው የ supervision፣ ድንገተኛ supervision በማካሄድ፣ ሁለተኛ ደግሞ ቋሚ የሆነ investigative ጥናታዊ የግምገማ የምርመራ ጋዜጠኝነት ስራ እኛ ጋር አሁን የታወቀ ጫያ የሚባል ፕሮግራም አለ፣ ታውቁታላችሁ። ኦቢኤን፣ ይህንን በኦቢኤን የተያዘ መጀመሪያ ላይ በ2014
ከእናንተ ጋር በቅንጅት የሚሰራ ነው።
አዎ፣ አገልግሎት አሰጣጥ ላይ ብቻ ነው የሚሰራው። እንደ መንግስት assignment ወስዶ በጠንካራ ክትትል የሚሰራ፣ ያ የተገኘው ተለይ የተባለው በአጠቃላይ ችግር ብሎ ጫያ ፕሮግራም የሚያወጣው፣ መንግስት ደግሞ እንደ መንግስት የታዩትን እየለየ ወደ እርምጃ ይወስዳል፣ ስርዓት ወደ ማስከበር ይወስዳል። ወይንም ደግሞ ያንን የተሰበረውን የተበላሸውን አሰራር ወደ ማስተካከል የሚሄድበት አሰራርና ጎላ ጎላ ያሉ ስራዎች ተሰሩ የምንላቸው እነዚህ እና ሌሎችም አሉ።
አዎ መልካም። ወደ ኋላ ላይም ብዙ ሰፋ አድርገን ስለምናመነሳቸው ወደ አቶ ሀረጎት ከመምጣት በፊት የክልል ስቱዲዮ ያሉ እንግዶቻችን እየተዘጋጁ ስለሆነ ከዳይሬክተራችን ጋር እንገናኛለን። ወደ ክልል ስቱዲዮ እስቲ ሰላም ጤና ይስጥልን። እንኳን ወደ መድረኩ መጣችሁ። በዚህ ጉዳይ ላይ ልናወራ ስለፈቀዳችሁን በጣም አድርገን እናመሰግናችኋለን። መልካም። እሺ፣ ወደ ባህር ዳር ስቱዲዮአችን እንሂድና አቶ ስለሺ አብርሃም፣ በተለይ በዚህ በአማራ ክልል አሁን ላይ ባሉ ግጭቶችም ጭምር ሊሆን ይችላል፣ በተለይ ዜጎች አገልግሎት ለማግኘት የሚማረሩበት ችግሮች እየተፈጠሩበት ያለበት ጊዜ እንደሆነ በተደጋጋሚ ሲነሳም ተመልክተናል። ከዛ ባሻገር ባለፈውም በሚዲያ ሲገለጽ እንደነበረው በተለይ ደግሞ ከዚህ ከትምህርት ጋር ተያይዞ forged የሆኑ የትምህርት ማስረጃዎችን ጭምር በስፋት በክልሉ በማስረጃነት የተያዙበት ጊዜ እንደነበረም አይተናልና እንዲህ አይነት ችግሮችን ካሉ ችግሮችም ጋር ሆነው ቢሆን ለመቀየርና ዜጎችን ላለማሰቃየት የሚደረገው ጥረት ምንድን ነው የሚመስለው?
Okay፣ በቅድሚያ አመሰግናለሁ። ክልሉ በዚህ ከአገልግሎት አሰጣጥ ጋር ተያይዞ ባሉ ጉዳዮች ላይ ለውይይቱ ተሳታፊ እንዲሆን ስለተደረገ በጣም አመሰግናለሁ። እንደ ሲቪል ሰርቪስ እና ሰው ሀብት ልማት ኮሚሽን የተሰራው ስራ ምንድን ነው? በ2014 ጀምሮ ሰነድ በማዘጋጀት የንቅናቄ መድረክ ነው ማድረግ የተቻለው። በዚህ የንቅናቄ መድረክ ከክልል ጀምሮ እስከ ቀበሌ ድረስ የንቅናቄ መድረክ ማከናወን የተቻለ ሲሆን፣ በዚህ ንቅናቄ መድረክ ወደ 144 ሺህ የሚሆን ከአመራር ጀምሮ እስከ ሰራተኛ ያሉ እንዲሳተፉ ተደርጓል። አሁን ቅድም አንቺ ከሌሎች ጋር ውይይት ስታደርጊ ስታነሻቸው የነበሩ ችግሮችን ሰራተኛው ራሱ እንዲያነሳ ነው የተደረገው። እና ከተነሱት ችግር መሀል ምንድነው የአገልግሎት አሰጣጡ ዋነኛ ችግር እኛው ራሳችን ነን እስከ ማለት ደርሷል። ማለትም አመራሩ፣ ዳይሬክተሩ፣ ሰራተኛ ሁሉ የአገልግሎት አሰጣጥ ችግር ምክንያት እንደሆነ አምነው የወጡበት ነበር። ሁለተኛ ደግሞ የቅንነት፣ የቁርጠኝነትና የተነሳሽነት ችግር እንዳለ ራሱ ተሳታፊው ያረጋገጠበት ነው። ሌላው ምንድነው ቢያንስ ባለችው አነስተኛ እውቀት እንኳን ለተገልጋዩ አገልግሎት የመስጠት ችግር እንዳለ አምኖ ነው የወጣው። ሌላው ቀደም ከሌላ አካባቢ እንደተነሳው ምንድነው ራሱ ተሳታፊው የመንግስት አገልግሎት በገንዘብ እየተሸጠ ነው ብሎ እስከ ማንሳት ድረስ ነው የደረሰው፣ በማንሳት የደረሰው። ከዚህ ተነስቶ ኮሚሽኑ ምንድነው ያደረገው? ለዚህ ስራ የአሰራር መመሪያ ሊዘጋጅ ይገባል በሚል እሳቤ የተለያዩ አካላት ያሉበት፣ ከስራ አመራርና ከተለያዩ አካላት ያሉበት የመንግስት ተቋማት የለውጥ አመራር አደረጃጀትና አሰራር መመሪያ ብሎ ረቂቅ አዘጋጅቶ የክልሉ መስተዳድር ምክር ቤት መመሪያ ቁጥር 50 2014 ብሎ አውጥቶታል። በዚህ መነሻ በዚህ መመሪያ ላይ በተለይ በ2015 ከፍተኛ የሆነ ግንዛቤ የማስጨበጥ ስራ በስፋት በተለያዩ ቦታዎች ተሰርቷል፣ እውነት ለመናገር። እና ከዚህ ተነስቶ በነገራችን ላይ ሲቪል ሰርቪስ ኮሚሽን ከ2012 ጀምሮ ይህንን ስራ አይከታተልም ነበርና የክልሉን አስፈጻሚ አካላትን እንደገና ለማደራጀት በወጣው አዋጅ ቁጥር 280 2014 አንቀጽ 34 2 እና 6 ላይ ተግባርና ኃላፊነቱ ስለተሰጠው ኮሚሽኑ ራሱን የቻለ ዳይሬክተር አቋቁሞ ዳይሬክተሩ በየተቋሙ እየሄደ ቅድም የነገርኩሽን መመሪያና ከስራ አፈጻጸም መመሪያ ጋር ተያይዞ የወጣውን በመያዝ በየተቋማቱ ተገቢውን ክትትል እያደረገ ነውና ያነሳሽው ችግር ልክ ነው። የአገልግሎት አሰጣጥ ችግር በስፋት አለ። ይሄንን ችግር ለመፍጠር ግን ክልሉ መጀመሪያ ያደረገው ግንዛቤ ማስጨበጥ ስራ ሰራ። ከዛ ግንዛቤ ማስጨበጥ ስራ ተነስቶ የአሰራር መመሪያ አዘጋጅቷል። አሁን ለተግባራዊነቱ ተገቢውን ጥረት እየተደረገ ነው። ያው በየተቋሙ አሁን ክልሉ ካለበት ሁኔታ አንጻር በስፋት መስራት ባይቻልም በየተቋሙ እየሄደ ተገቢውን እገዛ እየተሰጠ ነው ያለው።
መልካም። ወደ ሐዋሳ ስቱዲዮአችን እንሄድና ከአቶ አሰፋን ጋር እስቲ የሲዳማ ክልልም ቢሆን በራሱ በአዲስ አወቃቀር የተለያዩ ስራዎችን ለመስራት ጥረት ሲያደርግ የነበረ እንደመሆኑ በዚህም ሂደት ውስጥ የሚስተጓጎሉ፣ አገልግሎት ማግኘት የሚያቅታቸውና የሚቸገሩ ተገልጋዮች ሊኖሩ ስለሚችሉ በፍጥነት ይህንን መፍትሄ በማምጣት ተገልጋዮች እንዳይቸገሩ ለማድረግ የሚሰራው ስራ ምን ይመስላል? አጠቃላይ ያሉ ውጤቶችንም እስቲ አጠር አድርገው ይግለጹልን።
በጣም አድርጌ አመሰግናለሁኝ። ያው እንዳልሽው በክልላችን አጠቃላይ የሪፎርም ስራዎች ቀደም ብለን ጀምረናል። ከ2015 ሐምሌ ወር ጀምሮ ማነው ሰኔ 30 ላይ በክቡር የክልሉ ፕሬዝዳንት ላውንች ተደርጓል። አጠቃላይ የሪፎርም ስራዎች ሰፊ ዝግጅት የተደረገበት ነው በክልላችን ደረጃ። እና ያው አስቀድሞ ለዚህ አስፈላጊ የሆኑ ዶክመንቶች ተዘጋጅተው ሰፊ ክልላዊ ንቅናቄ ተደርጎ በተገባበት ሁኔታ ነበረና በዚህም ጥሩ አበረታች የሆኑ ለውጦች የመጡበት የተገኙበት ሂደት ነበረ። ስለዚህ ይህንን እንግዲህ በወቅቱ በሚዲያ ሰፊ ሽፋን የሰጠበት ሁኔታ ስለነበረ ያው ሁሉም የሚያውቀው ነው።
እና እንግዲህ ያ ነገር ምን ለውጥ ያመጣ የምለው ነገር ሙሉ በሙሉ ችግሮቹ ተፈተዋል፣ ተቀርፏል፣ ምንም ችግር በአሁኑ ሰዓት አይታይም ለማለት ወደምንችልበት ደረጃ ላይ አልደረስንም። ነገር ግን በጣም ጥሩ እና ሊበረታቱ የሚገቡ ለውጦች ተገኝተዋል። በዛ ላይ ከክልሉ ማዕከል አንስቶ እስከ ታችኛው መዋቅር እስከ ቀበሌ ድረስ ሰፊ ሽፋን አግኝቶ ሰራተኛው በራሱ ተነቃቅቶ በራሱ ተነሳሽነት ነው እንግዲህ ይህንን ነገር በተዘጋጁት ለዚህ ጉዳይ ተብሎ በተዘጋጁት ሰነዶች ያው ገለጻ ተደርጎለት ለሕዝባችን እየሰጠን ያለነው አገልግሎት ምን ይመስላል፣ እንዴት ነው ግዴታችን እየተወጣን ያለነው በሚለው ላይ በየቦታው፣ በየአካባቢው፣ በየመስሪያ ቤቱ ከላይ እስከ ታች ሰፊ ሽፋን ተሰጥቶ የተሰራ ስለሆነ በዚህ ሰራተኛው ተነቃቅቶ ተቀስቅሶ በውስጥ ተነሳሽነት በራሱ ወደ ቃል መግባት የደረሰበት ሁኔታ እንደነበረ ያው ሁላችን የምናስታውሰው ነው። ስለዚህ በድያለሁኝ፣ ተገልጋዩን በአግባቡ እያገለገልኩኝ አይደለም፣ ከኔ የሚጠበቀውን ግዴታ በአግባቡ እየተወጣው አይደለም፣ ማስተካከል ያለብኝ ነገር እንዳለ ተረድቻለሁ፣ ተጸጽቻለሁ። ህዝቤን በጣም ስበድል ነበረ። ስለዚህ ይሄ ነገር አይደገምም፣ ካሁን በኋላ ግዴታዬን መወጣት እንዳለብኝ ግዴታዬን በአግባቡ ተወጥቼ በእኔ በኩል ደግሞ መብተንም ግዴታዬን ከተወጣው በኋላ ተገቢውን ህጋዊ መብተንም የኔንም መብት ወደ መጠየቅ የሚደርሰው ከዛ በኋላ መሆኑን አሁን ተገንዝቤያለሁ ብሎ ሰራተኛው ወደ commitment ደረጃ የደረሰበት ወይም ቃል ወደ መግባት የደረሰበት ሁኔታ እንደነበረና ይህም በአደባባይ በሰላማዊ ሰልፍ ደረጃም ስሜቱን ቁጭቱን የገለጸበት ሁኔታ ነበር። አጠቃላይ መንግስት ሰራተኛ ከላይ እስከታች ያለው ማለት ነው። እና እንግዲህ ከዛ በኋላ ይሄ ነገር እንዴት ነው በዛው ስሜት ይቀጥላል ወይ? ሰራተኛው የገባውን ቃል አክብሮ ለቃሉ ታማኝ ሆኖ ተገልጋዩን ህዝብ በታማኝነት በቁርጠኝነት ወደ ማገልገል እንዴት ነው ገብቷል ወይ የሚለውንም እኛ በማግስቱ ነው ይህንን ነገር check ወደ ማድረግ የገባ ነው። እና በዚህም እንግዲህ ብዙ ለውጦች የታዩበት እና በጣም ጥሩ እንትን ሊሰጠው የሚገባ መሻሻል የታየበት ሁኔታ ቢኖርም ሙሉ በሙሉ ችግሮቹ ተቀርፏል ለማለት ወደሚያስችል ደረጃ አልደረስንም። ለዚህም እንግዲህ አሁን አንቺ እንዳልሽው አንዳንድ ከተገልጋዩ ህብረተሰብ አሁንም ቅሬታዎች የሚቀርቡበት ከቀድሞው የቀነሰበት ሁኔታ ቢኖርም ችግሩ ሙሉ በሙሉ ያልተቀረፈበት ሁኔታ መኖሩን፣ ቀጣይ ስራዎች ተጠናክሮ መሰራት ያለባቸው ስራዎች መኖራቸውን እየተገነዘብን ነው ያለ ነው። ቅሬታው አልፎ አልፎ ይቀርባል። ሰራተኛው አሁንም አልፎ አልፎ የመንግስትን የስራ ሰዓት በአግባቡ አክብሮ በስራ ቦታ ያለመገኘት ሁኔታዎች እንዳሉ ይስተዋላል። ለተገልጋዩ ተገቢውን ክብር ሰጥቶ ወደ ማገልገል ደረጃ ደርሷል ለማለት ትንሽ ያስቸግራል።
መልካም።
አንዳንድ እንደዚህ እነዚህና የመሳሰሉት ጉድል አቤት።
መልካም፣ ተመልሼ ሌሎች ነጥቦችም ስለማነሳ ያለውን ሂደት በበቂ ስላስረዱ ለሀረሩ እንግዳችንም እድል ለመስጠት ወደዛ አመራለሁኝ። ወደ አቶ ብርሃኑ እመጣለሁኝ። ሀረር አካባቢም ረዥም ጊዜ የሚነሱ ቅሬታዎች አሉ። እንደውም በማስረጃ ማሳየት ይቻላል። በተለይ ከአገልግሎትና መድሏዊ አሰራር ያሉበት አካባቢዎች የተፈጠሩ እንደሆነ እና እንዲህ አይነት ጥቆማዎች ያሉበት አካባቢ ስለሆነ ይሄን ለማሻሻል ምን እየተሰራ ነው? ተቀናጅቶ በተለይ ደግሞ ወደ ሙስና አድጎ ሌሎች ችግሮች እንደ ሀገርም ሳይፈጥር ምን እየተሰራ ነው የሚለውን እርስዎም እስቲ አጠር አድርገው ያለውን ነገር ንገሩን።
አመሰግናለሁ። እና እንግዲህ በተቋማት አገልግሎት አሰጣጥ ዙሪያ ላይ የሚስተዋሉ በርካታ ችግሮች አሉ። ቅድም ከየክልሉም ከየከተማ መስተዳድሮችም እንደተነሳው በአጠቃላይ የአገልግሎት አሰጣጥ ችግሮች መነሻ ብዬ የማነሳቸው አንደኛው የአቅም ውስንነት መኖር ነው። ከአቅም ውስንነት ጋር በተገልጋዩ ብቻ ሳይሆን በአገልጋዩ በኩል ያው የሚስተዋሉ ችግሮች አሉ። ሌላው የተገልጋዮቻችን ግንዛቤ አለመዳበርም እንደዚያው አይነት የተወሰኑ ችግሮች አሉ። ሌላው ዋና ጉዳይ ተጠያቂነትን ማስፈን አለመቻል ነው። እንግዲህ እነዚህ በተለይ ስህተትን አምኖ የመቀበል፣ ሌላው ትልቁ ጉዳይ አገልግሎት አሰጣጥን ማዘመን አለመቻል ነው እና በርካታ ችግሮችን ማንሳት ይቻላል። ስለዚህ እነዚህ በአገልግሎት አሰጣጥ ላይ የሚታዩ ችግሮችን ለመቅረፍ እንደ ሀረሪ ክልል ፓብሊክ ሰርቪስና የሰው ሀብት ልማት ቢሮ በርከት ያሉ ስራዎችን እየሰራን ያለ ነው። የመጀመሪያው ሞዴል ተቋማቶችን የማበራከት ስራ ነው አሁን እየሰራን ያለ ነው። እነዚህ ሞዴል ተቋማቶች ላይ አገልግሎት አሰጣጡን ለማዘመን ለማሳለጥ የምንችል ከሆነ ሌሎች ተቋሞች፣ ሌሎች ወረዳዎች ከነዚህ ተቋማቶች ውስጥ ከነዚህ ተቋማቶች ላይ የተለያዩ ግንዛቤ ትምህርት ይወስዳሉ ብለን ስለምናስብ ነው። በዚህ ረገድ እንደ ክልላችን ከገቢዎች ቢሮን፣ ጠቅላይ አቃቤ ሕግን፣ ትራንስፖርትና መንገድ ልማትና አንድ ሸንኮር የሚባል ወረዳን በሞዴል ተቋማት መድበን ከነሱ ጋር አሁን እየሰራን ያለ ነው። ሞዴል ተቋማት ስንል እንግዲህ የራሳቸው መስፈርት አላቸው። እነዚህ መስፈርቶችንም በመስጠት ከዛ ውጭ ደግሞ የመግባቢያ ሰነድም ከነሱ ጋር በቅርቡ ተፈራርመን ወደ ስራ እንገባለን ብለን ነው የምናስበው። ሌላው አገልግሎት አሰጣጥን ለማሳለጥ በተለይ አብዛኛው ሕዝባችን ያለው ወረዳ አካባቢ በመሆኑ አገልግሎት ፈላጊው ማለት ነው። በወረዳ ደረጃ ካሉ የከተማ ወረዳ ላይ ትኩረት አድርገን በተለይ ስድስት ወረዳዎች ላይ በየወረዳው 10 10 ሰራተኞችን በስልጠና እያበቃን ያለ ነው ላለፈው አንድ ዓመት። በዚህም የተወሰኑ ለውጦች ተገኝተዋል ማለት ይቻላል። ከዛ ውጭ እንግዲህ የአገልግሎት ቀንን የማሳለጥ ስራዎች ናቸው። እኛ ጋር እንደ ክልል ማክሰኞና ሐሙስ ነው የአገልግሎት ቀን። በእርግጥ ማክሰኞና ሐሙስ የአገልግሎት ቀን ነው ቢባልም ሁለቱ ቀን ብቻ አይደለም፣ ሁሉም ቀን የአገልግሎት ቀን ነው። የበለጠ ግን አመራሩን በቦታው በቢሮ ተገኝቶ ተገልጋዮችን ማገልገል ያለበትና በዚህ ቀናት አመራሩን ከምንም ነገር ከስብሰባ ከተለያዩ ነገሮች ነፃ በማድረግ ለህብረተሰቡ አገልግሎት እንዲሰጥ በማሰብ ነው። በዚህ ላይ የማክሰኞና የሐሙስ የአገልግሎት ቀናቶችን በሚገባ በአመራሩ ጭምር ክትትል እያደረግን ያለ ነው። በዚህም የተወሰነ ውጤት እያመጣን ነው ማለት ይቻላል። ሌላው የመንግስት የስራ ሰዓት አከባበርን በተመለከተ ነው። እንግዲህ ከመንግስት የስራ ሰዓት አከባበር ጋር በተገናኘ ከፍተኛ ቁጥጥር እናደርጋለን። በዚህ ሰዓት እያንዳንዱ ሰራተኛ ጠዋት የመግቢያ ሰዓት 2 ሰዓት ነው፣ ከሰዓት 8 ሰዓት ይገባል። መውጫውም እንደዛ ነው። በሰዓት ገብቶና በሰዓት መውጣት ብቻ ሳይሆን ከገባ በኋላ ደግሞ በስራ ገበታው ላይ ምን ያህል አገልግሎት እየሰጠን ያለውንም የሚለውንም ነገር ቁጥጥር እያደረግን ነው። በዚህ የተወሰኑ ለውጦች መጥተዋል ማለት ይቻላል። ሌላው በየተቋማቱ የቅሬታና አቤቱታ አጣሪ ኮሚቴዎችን አደራጅተናል። በዚህ መሰረት በየተቋሙ በየወረዳው የሚቀርቡ ቅሬታዎች በወረዳ ደረጃ በተቋም ደረጃ ይፈታሉ። ከነሱ ያለፉ ችግሮች ካሉ ደግሞ ወደ ፓብሊክ ሰርቪስና የሰው ሀብት ልማት ቢሮ እየመጡ በእኛ በኩል የሚፈቱ ይሆናሉ ማለት ነው። ከዚህ ውጪ ተገልጋዮቻችንንም አስተያየት በምንሰበስብበት ጊዜ ቅድም አንቺ ያልሽው የአድለው ባለው አገልግሎት የመስጠት፣ በትውውቅ አገልግሎት የመስጠት ችግሮች ይስተዋላሉ። በመታወቅ አገልግሎት የመስጠት ችግሮች ይስተዋላሉ። እነዚህም አመራሩን ጭምር ሰራተኛውም ጭምር ሙሉ ለሙሉ ማለት በሚቻል ደረጃ ውይይቶች አድርገናል። በተለይ በቢሮ ደረጃ፣ በተቋም ደረጃም በወረዳ ደረጃም ተደራሽ በሆንባቸው ቦታዎች ላይ ከሰራተኞች ጋር ባገኘነው አጋጣሚ እንወያያለን። እንደ አጋጣሚ ሆኖ ይህ ፕሮግራም በሚተላለፍበትም ሰዓት በዚህ በአገልግሎት አሰጣጥ ዙሪያ ላይ በክልሉ ከሚገኙ ዘጠኝ ወረዳዎች የተውጣጡ የወረዳ አመራሮች በዚህ ሰዓት ስልጠና እየወሰዱ ነው። የስልጠናችንም ዋነኛውና አንደኛው ትኩረት የአገልግሎት አሰጣጥ ጉዳይ ነው። ስለዚህ ተቋማት ላይ፣ ወረዳዎች ላይ አገልግሎቶች ምን ይመስላሉ፣ ምን ክፍተቶች አሉ፣ እነዚህን ለመሸፈን ደግሞ ምን መደረግ አለበት የሚሉ ስራዎችን እየሰራን ነው የምንገኘው። እንግዲህ አገልግሎት አሰጣጥ ላይ ያው በርካታ ችግሮች አሉ። እነዚህን ችግሮች በአንዴ መቅረፍ ባይቻልም አሁን እየወሰድን ያለነው እርምጃ ግን የሚያበረታታ ነው። በአጠቃላይ አገልግሎት አሰጣጥን ማዘመን ያስፈልጋል ብለን ነው አሁን እየሰራን ያለ ነው። በተለይ በአንዳንድ ተቋማቶች ላይ አገልግሎት አሰጣጥን ለማዘመን እየተደረጉ ያሉ በተለይ በቴክኖሎጂ የመደገፍ፣ ከትራንስፖርትና መንገድ ልማት ቢሮ፣ ከገቢዎች እንዲሁም ከጠቅላይ አቃቤ ሕግ ሌሎችም ቦታዎች ላይ የሚስተዋሉና ጅምር የቴክኖሎጂ ስራዎችን በማጠናከር በቀጣይ አገልግሎት አሰጣጥን የማዘመን ስራና በቴክኖሎጂ የሚደገፍ አሰራር ለመፍጠር ነው እየሰራን ያለ ነው። ችግሮች በርካታ ናቸው። እነዚህ ችግሮች ግን ደረጃ በደረጃ እየቀረፍን ለመስራት ሙከራ እያደረግን ያለ ነው።
መልካም። በተለያዩ ክልሎቻችን ስቱዲዮ ውስጥ ያላችሁ እንግዶቻችን በማጠቃለያ ሀሳብ እንገናኛለን። እዛው ጠብቁን። ወደ አቶ ሀረጎ ትመጣለሁኝ። እንግዲህ በተለያዩ ክልሎች ያሰማናቸውም ነገሮች አሉ። እውነት ለመናገር ትናንትና በ social media ላይ ቅሬታቸውን ወይም ደግሞ ያላቸውን ሀሳብና ጥያቄም እንዲያቀርቡ ለተመልካች በጋበዝንበት እድል የሚሰሩ ስራዎች እንዳሉ ማንም አይክድም። ነገር ግን ውጤቱ ላይ አሁንም ህዝቡ እርካታ ማግኘት አይደለም፣ በቂ አገልግሎት እያገኘ አይደለም የሚለው ጥያቄ ተደጋጋሚ ይነሳል። ይህን ዘግቶ ማለፍ አንችልም እና ይህንን ለመቀየር በጣም መሰረታዊ ስራዎች መሰራት አለባቸው የሚሉ እሳቤዎች አሉ። እዚህ ላይ አንድ ሀሳብ react ቢያደርጉ በጣም ደስ ይለኛል። ከዛ በተጨማሪ ደግሞ በተለይ ወደ ጸረ ሙስናና ስነ ምግባር አገልግሎት አሰጣጥም ላይ ስንመጣ በተመረጡና ህዝብ በሚበዛባቸው ቦታዎች ላይ የተቋማት አገልግሎት ችግር ውስጥ ነው፣ ከዛም አልፎ በሙስና ተዘፍቋል ተብሎ ሲታሰብ አመራሮች የተቀየሩበት፣ ትልልቅ እርምጃዎች የተወሰዱበት ጊዜያቶች እንደነበሩ እናስታውሳለን። ነገር ግን አሁን እነዛም ተቋማት ተመልሰው በችግር ውስጥ እንደሆኑ እያየን ነውና አስተማሪ እርምጃ ለመውሰድ ወይም ደግሞ ይሄ ለውጥ እንዲመጣ በዚህ ደረጃ መንግስትም committed ሆኖ ያን ስራ ከሰራ ለውጡ ለምንድን ነው እያልመጣ ያለው? ምኑ ላይ ነው በትክክል ያልታከመው ችግሩ የሚለውን እንዴት ነው ቢያነሱት፣ እንዴት ነው የሚመልሱት?
እሺ፣ አመሰግናለሁ። እንግዲህ ለሙስናና ብልሹ አሰራር ምንጭ ናቸው ተብሎ የሚነሱ ብዙ ምክንያቶች አሉ። አንዱ የአገልግሎት አሰጣጣችን ካለመዘመን፣ እዛ ጋር አካባቢ ያለውን ቀልጣፋ ፈጣን የሆነ አገልግሎት ካለመስጠት የሚነሳ ነው። ስለዚህ ከዚህ ጋር ተያይዞ ቅድም ባነሳሁት ሀሳብ ላይ ተመስርቼ የኛ ሚና አነሳለሁ። ቅድም primarily የተቋማት responsibility ያልነው ለዛ ነው። ተቋማት በተሰጣቸው በጀት፣ በተሰጣቸው ተልእኮ ላይ አሰራራቸውን አዘምነው በቂ ቀልጣፋና ጥራት ያለው አገልግሎት መስጠት የነሱ ኃላፊነት ነው። ስለዚህ በዚህ ረገድ ተቋማት ይሄን አሰራር ፈጥኖ በማስተካከል፣ አሁን ቅድም ከኦሮሚያም ሲነሱ የነበረው አሉ። በጣም የተወሰዱ ሪፎርሞች አሉ። እንዲያውም የአማራ ክልል የወሰደው እርምጃም በዚህ እንደ ማሳያ እንወስድ እንችላለን። አሁን እንደዚሁ በተለያየ ጊዜ ቅሬታ የሚፈጥሩ አሰራሮች ወደ ሕግ ተጠያቂነትን በማምጣት፣ ወደ አሰራርን በማምጣት በደንብ ትኩረት ሰጥቶ መስራታቸው እኔ ተገቢና ትክክል ነው ብዬ አስባለሁ። ይህም የተቋማት የሪፎርም ውጤት ነው፣ የክልል መንግስታት የሚወስዱት እርምጃዎች ናቸው ብለን እናስባለን እና በእያንዳንዱ ተቋም በየሴክተሩ የሚኖሩ ስራዎች ሪፎርሙ ይሄን touch ማድረግ መቻል አለበት። በአደረጃጀት ላይ ማሻሻያዎች ይወሰዳሉ። በአሰራር ላይ ማሻሻያዎች ይወሰዳሉ። በህግ አሰራር ላይ ማሻሻያዎች ይወሰዳሉ። ግን እነዚህ አገልግሎት ምን ያህል ብቁ ናቸው፣ ውጤታማ ናቸው የሚለውን follow up የማድረግ፣ የመከታተል፣ የመገምገም ኃላፊዎች በደንብ ትኩረት ሊሰጡበት ይገባል የሚል ሀሳብ አለኝ። ግን ይህም እንዳለ ሆኖ ግን ደግሞ በጣም ከዛ የዘለሉ ጉዳዮች ሲኖሩ እኛም ትኩረት አድርገን እንወስድባቸዋለን፣ እንሰራባቸዋለን። ለምሳሌ
ቅንጅታችሁ ምን ያህል ድረስ ነው? ለምሳሌ
እንገመግማለን። That's why ቅድም ያመጣሁት ምንድን ነው፣ ያጠናናቸው ጥናቶች አሉ። ያጠናናቸው ጥናቶች ቅሬታዎችን ብቻ አይደለም የምናነጣው። ለዛ ቅሬታ ተጋላጭ የሆነ ስራ ክፍል ማን ነው? በምን ጉዳይ ይጋለጣል? ያ ስራ ክፍል እንዴት ነው መፍታት ያለበት የሚለውን ይሄ corruption risk assessment ምንለው የሙስና ተጋላጭነት ስጋቱ ምንድን ነው የሚለውን አጥንተን ለዘርፉ እንሰጣለን። ዘርፉ ቁጭ ብሎ ይገመግማል። Even በዛ ጥናት ውስጥ ጎልተው የወጡ ጉዳዮች ሲኖሩ እዛ ዘርፉ የሚመራው አመራርና ተጠሪ ተቋማት በጋራ ቁጭ ብለው ምንድን ነው እየተነሳ ያለው ችግር የሚለው ነገር ታሳቢ አድርጎ እርምጃ ይወስዳሉ። ለምሳሌ ገቢ አሰባሰብ ላይ አላግባብ ገቢ ይተመንብናል፣ ገቢያችን ከፍ ተደርጎ በመተመኑ ምክንያት ጉቦ እንጠይቃለን እና ይሄን አቤቱታ ስናቀርብ መፍትሄ አናገኝም ብሎ ጥያቄ ሊያቀርብ ይችላል ተገልጋይ። ስለዚህ ይሄን በሚያቀርብበት ጊዜ ይሄ እኛ የትኛው ሴክተር በዚህ አካባቢ ያለው የስራ ክፍል ተጋላጭ ነው፣ ስለዚህ እንዴት መፈታት አለበት ብለን ምክረ ሀሳብ እንሰጣለን። Actually በዚህ ምክረ ሀሳብ ለገቢ ዘርፍም ለሁሉም ለ25 ዘርፎችም ሰጥተናል። ስለዚህ በዚህ ተመሳሳይ ክትትል አድርገን የድጋፍ እናደርጋለን፣ ምክረ ሀሳብ እንሰጣለን። ተጋላጭ አካባቢዎችን በማሳየት ስትራቴጂ እንዲያዘጋጁ በማድረግ። በዚህ ብቻ አይደለም እናበቃው። ለእኛ ተጠሪ የሆኑ ሪፖርት የሚያቀርቡ የስነ ምግባር መከታተያ ክፍሎች አሉ በፌዴራል ደረጃ። እነዚህም አንዱ ስራቸው የስነ ምግባር ግንባታ፣ የሙስና መከላከል ስራዎችን በተቋሙ ጠንካራ ሆኖ እንዲወጣ ማድረግ ብቻ ሳይሆን ከተገልጋዮች የሚወጡ ቅሬታዎችም ሲኖሩ ተከታትሎ የመፍታት ጉዳዮችን ይሰራሉ። በዚህ መሰረት ብዙ ተቋማት ይሰራሉ። ከሚቀርብን ሪፖርቶች የምናያቸው።
ቅሬታን ካነሳን አሁን አንዳንዴ በጣም ብዙ ተገልጋዮች ቅሬታ ያነሱና ቅሬታው ተድበስብሶ የሚቀር ይሆናል። ምንድን ነው አገልግሎት ላይ የሰው ባህሪም ስለሆነ ከስልጠና፣ ከክህሎት፣ ከተለያዩ ጉዳዮችም ጋር ስለሚያያዝ ከዛ የተረፈውና ወደ ውጤት የሚቀየረው የተበላሸ አሰራር ብለን የምንፈርጀው ሙስና መጣ የምንለውን ነገር ወደ እናንተ ነው ይዘውት የሚመጡት። ስለዚህ እናንተ በፍጥነት react ማድረግ ስትችሉ፣ ዋስትና ስትሰጧቸው የበለጠ ነገሮች ተሰርተው በጎ ነገር መምጣት ይችላል ብዬ ስለማምን ጭምር ነው። እና እዛ ጋር ቀደም ያነሱት የስነ ምግባር መኮንኖች አሉ፣ ሌሎች አሰራሮችን እየሰራችሁ እንደሆነ እንረዳለን። ግን ወደ ውጤት ለመቀየር በተለይ ደግሞ ቅሬታ ለሚያቀርቡትም ለተገልጋዮችም ጭምር ዋስትና በመስጠት አስተማማኝ ምን ያህል ርቀት እየተሄደ ነው?
አዎ፣ ቅሬታዎች በሁለት ብንከፍላቸው፣ አንደኛ በዛ በተቋሙ የሚፈቱ እና ሌላ አካል የሚፈታቸውን ይለያያሉ ብለን እናስባለን። ለምሳሌ የቅሬታ ምንጮች አስተዳደራዊ ጉዳዮች ከሆነ ይህንን እንዲፈታ እንዲያይ በሕግ የተሰጠው የእንባ ጠባቂ ተቋም አለ። የውስጥ ጉዳዮች በአስተዳደር በተቋማዊ አመራር ውሳኔ በተቋም አሰራር ውስጥ የሚፈቱ ጉዳዮች ሲኖሩ ደግሞ እዛ ማለቅ የሚገባቸው ጉዳዮች እዛው እንዲታዩ ይጠበቃል። የኛ ወደኛ የሚመጡት እኛ በሕግ ስልጣን ማየት የምንችለው ወደ ሙስና ብልሹ አሰራር የሚያሳዩ ድርጊቶችን ማሳያዎች ካሉ፣ ተጨባጭ ካሉ እኛ ተቀብለን አደራጅተን መረጃውን ተንትነን ለሕግ አካል እንሰጣለን።
መልካም። እዚህ ጋር እዚህ ነጥብ ላይ እንቆያለን። አንድ ስልክ ልቀበል። ጤና ይስጥልኝ። ሄሎ።
ጤና ይስጥልኝ።
ማን ልበል?
ተስፋ ይባላለሁ እናቴ።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ያለውት ሀሳብ ጥያቄ ምንድን ነው?
እሺ፣ እንግዲህ በጣም አስቸጋሪ በዚህም የተመለከተ በጣም አስቸጋሪ ነው። አብሶ ቡራዩ የተለየ ነው። በሙስና ደረጃ የአሰራር ጉዳይ ደረጃ በጣም የባሰበት ነው። እንደ በጣም ነው እኛ ህዝቡ የተማረው ምንም ለማን አቤት እንደሚልም ግራ እየተጋባ
የት ነው ያሉት እርስዎ? የት አካባቢ ነው? ቡራዩ።
ቡራዩ።
መልካም። ምንድን ነው የቸገረውትና ሄደው ያጡት አገልግሎት ምንድን ነው?
በብዛት አብሶ ይሄ መሬት አስተዳደር አካባቢ ያለው ነገር እዛ አካባቢ በጣም በብዛት የተለየ ሁኔታ ነው ያለው እና አሁን አንዳንድ ጊዜ እንደውም ጉቦ መቀበል እንደ መብት ነው የሚቆጠረው። እንደ መብት በቃ የድሮ በሽንፍን ነበር። አሁን ግዴታ በመደራደር ነው፣ ወደ መደራደር የደረሰበት እንትን ነው እና በቃ እዛ አካባቢ ደግሞ ለማመልከት ለእከሌ ብሎ እንኳን ለበላይ አካል እንኳን ለማመልከት አይቻልም። ምን አይቻልም። በቃ ዝም ብሎ ብቻ ያሉትን ብቻ መስጠት ነው። ያ ደግሞ ለመስጠት ደግሞ ያ ሁሉ ችግር ነው። ያን ደግሞ መስጠት አላውቅበትም። አንዳንዴ ችግር ስላለብኝ በደርግ ዘመን የነበርኩ ስለነበረ እንደዚህ አይነት ችግር አለ እና እንዴት ነው መቼ ነው የሚፈታው? እንዴት ነው የሚፈታው? መቼ ነው የህዝቡ ህዝቡ እያለቀሰ ነው። መቼ ነው የሚፈታው ለማለት ነው። ይበቃኛል።
በጣም አድርገን እናመሰግናለን ስለደወሉም ጥያቄዎትንም ስላነሱ መልካም ቀን ይሆንልዎት። መልካም። በተለይ ከዚህ ከመሬት አስተዳደር ጋር ተያይዞ በጣም ከፍተኛ ቅሬታ ከሚነሳበትና ሰዎች ከፍተኛ እንግልት ከሚደርስባቸው አካባቢዎች መካከል አንዱ ነው ብለን ነው እኛም የምንመለከተው። እናንተ በተለይ ደግሞ ኦሮሚያ ክልል በየትኛው category ውስጥ እንዳስገባችሁት ከተነጠሉት ውስጥ ነው ወይ አይደለም ወይ የሚለው ጥያቄ ምልክት ውስጥ ነው ያለው። ወደ አቶ አረገት ቀደም ሲል ያነሳ ነው ሀሳብ አለ። ቅሬታዎች በሁለት ይለያሉ። አንደኛው እናንተ የምትፈቷቸው ወይም ደግሞ እናንተ የሚያገባችሁ ብትመለከቷቸው ጉዳዮች ናቸውና በሕግ አግባብ የተሰጣችሁንም በትክክል እሱን address አድርጎ ቀደም ሲል ያነሳሁትን ሰው ዋስትና እንዲያገኝ፣ እንዲተማመን፣ በስርዓቱ እንዲተማመን፣ በፍትህ እንዲተማመን ማድረግ ያስፈልጋልና እዛ ላይ የሚደረገው ነገር።
እሺ፣ እና በሁለት ጉዳዮች አይተን እኛው address የምናደርጋቸው እኛ ጋር ሲመጡ በተሰጠን ኃላፊነት መሰረት የሚመጡ ለእኛ የሚመለከቱ ከሙስናና ብልሹ አሰራር ጋር ቀጥታ ግንኙነት ያላቸውን ጉዳዮች አይተን አደራጅተን ተንትነን በጋራ እንሰራለን። በጋራ እንሰራለን የምንላቸው ባለድርሻ አካላት አሉ። አንደኛው ከፌዴራል ፖሊስ ኮሚሽን ጋር እንሰራለን። ከሙስና ወንጀል ምርመራ ጋር ተያያዘ ጉዳዮች ኃላፊነትና ስልጣን ስላላቸው ከፍትህ ሚኒስቴር ጋር በጋራ እንሰራለን። ይሄ ብቻ ሳይሆን ከዚህ የዘለለ ደግሞ በራሳቸው በተቋሙ ውስጥ አሰራር እንዲታዩ በመከታተያ ክፍሉ በኩል በሌሎችም ለተቋሙ address የምናደርግባቸው ጉዳዮች አሉ። ስለዚህ ከኛ ጋር ከሙስናና ብልሹ አሰራር ጋር በተያያዘ የሚመጡ ጉዳዮችን ተንትነን በተጨባጭ ከሚመለከታቸው ጋር በጋራ እየገመገምን የምንሄድባቸው አሉ። በዚህም ውጤቶች አሉ። ምክንያቱም ክትትል እናደርጋለን። ያም ዝም ብለን አይደለም የምንልከው ጥቆማ ለፖሊስ መላክ ብቻ አይደለም፣ ለፍትህ ሚኒስቴር አይደለም። ያ ጥቆማ የት ደረሰ፣ መፍትሄ አገኘ ወይ፣ በዚህ ሰዎች ተጠያቂ ሆነዋል አልሆኑም ወይ፣ ከዛ አልፎም የተመለሰ ንብረት አለ ወይ የሚለውን ድረስ ሄደን ግምገማ አድርገን ማሻሻያ የምንወስድባቸው የምንከታተልባቸው አለ። ለዚህ የራሱ platform አለን። የግምገማ platform ኦች፣ የጋራ ስምምነቶች አሉ። በሂደትም ሊጠናከሩ የሚገባቸው የተጀመሩ ጉዳዮች አሉ። ስለዚህ በዚህ ላይ አትኩረን የምንሰራባቸው አለ። ግን እኔ የማምነው እንደ አንድ ኮሚሽን ብቻ የሚሰራ ሳይሆን primarily ተቋማት አሁን በጣም ብዙ ተቋማት አሁን አሰራራቸው እያዘመነ ነው። አሰራራቸው እያዘመነ ነው ስንል ለሙስና ትልቁ ምንጭ የሚሆነው ባለጉዳይን ማጓተት ማጉላላት ነው። ስታጉላሊ ወዴት ነው የሚሄደው? ወደ ድርድር ይሄዳል። ቅድም ያልሽው
አገልግሎት መግዛት ፍላጎት
አዎ፣ በአቋራጭ አገልግሎትን ለመግዛት ፍላጎት ያሳያል። ወደዛ ትገፊዋለሽ ማለት ነው። ስለዚህ ወደዛ እንዳይገፋ ተገልጋዩ ምንድነው በቴክኖሎጂን የማዘመን፣ ለምሳሌ ግዢ ላይ ብትሄጂ ግዢን ስርዓቱን በቴክኖሎጂ ካዘመንሽው ንክኪ አይኖርም። አገልግሎቶች ሰጪንና ተቀባይ ውሳኔ የሚሰጠውና አገልግሎትን የሚጠይቀውን አካል ተጠያቂነትን ባስከተለ፣ ግልጽነትን ባስከተለ፣ ተገልጋይን የሚያውቀውን አሰራር፣ የውስጥ አሰራር ሊሆን ይችላል፣ የውጭ አሰራር ሊኖር ይችላል እና በቀጣይ ደግሞ ማሻሻያ ያለበት በየጊዜው እየተሻሻለ የሚሄድን አሰራር እንዲተገብሮ expect ይደረጋል። እኛም ምክረ ሀሳብ እንሰራለን በምንሰራቸው የእኛ primary ኃላፊነት ባይሆንም ግን እዚሁ ላይ ትኩረት የሚሰሩ በጣም ብዙ ማሻሻያ ያደረጉ አሉ። ግን በአንጻሩ ደግሞ አሁን ተገልጋያችን ያነሱት ላይ መሬት ካለው ባህሪው አንጻር፣ ውስብስብነት አንጻር፣ የመሬት value ለሙስና ካለው ተጋላጭነት አንጻር ብዙ ሰው ያነሳል። እኛም አሁን እኮ ቅድም እንደ ኦሮሚያ አማራም በጣም ብዙ ባለድርሻ አካላት የክልሎችም ጭምር አወያይተናል። ምንድነው ምንጩ በዚህ ያለው እንዴት እንከላከለው ብለን በስፋት የሰራንባቸው አለ። ግን እዚህ ውስጥ እኔ የማያቸው አንዳንዶቹ ሴክተር ዘለል የሆኑ በጣም ትልልቅ የሆኑ ጉዳዮች ላይ በጋራ በቅንጅት ብንሰራ ማሻሻያዎች ማምጣት ይቻላል የሚል ሀሳብ ነው ያለኝ። ከመጨረሻ ላይ ያነሳሽው የዋስትና በጣም ወሳኝ ጉዳይ ነው። በጸረ ሙስና ትግሉ ጠቋሚም መረጃ የሚሰጠውም ቅሬታ የሚያቀርበውም ዋስትና ካልሰጠው ጸረ ሙስና ትግሉ discourage ያደርጋል። ሰዎች እንዳይጠቁሙ ቅድም ያልነውን በአቋራጭ መንገድ እንዲሄዱ ይገፋቸዋል። የሚጠቁሙ ሰዎች ጉዳት ደርሰዋል ሲባል ሰዎች ወደዚህ መምጣት ይችላል። ስለዚህ እዚህ ላይ seriously ትኩረት አድርገን እንሰራበታለን። ይሄ በተለይ ከፍትህ ሚኒስቴር ጋር አሁን ራሱ የቻለ በመረጃ ካለ አላቅም አሁን ራሱ የቻለ አዋጅ እየተዘጋጀና ወደ final stage እየመጣ ያለ የጠቋሚዎችና ምስክሮች አዋጅ ይሄ መንግስትም አምኖበት protect ለማድረግ እየሄደበት ያለ ነው። ይሄ ራሱ ትልቅ ውጤት ነው ብለን እናስባለን። ድሮ የተሻለ ህግ በዚህኛው ላይ የሚሰጥ አልነበረም። አሁን comprehensive ሆኖ መጥቷል። ስለዚህ እኛ ምንድነው ተጨባጭ ማስረጃዎች ሲኖሩ በዚህ ላይ ሙስና ጠቁሜያለሁ ብሎ በማስረጃ ያቀረበ ሰው whatever ይኑር ኮሚሽኑ ለሚመለከተው አቅርቦ ዋስትና እንዲሰጣቸውና በዚህ ረገድ በእኛ በኩል ትኩረት አድርገን የምንሰጣበት ነው። ከሌሎች ባለድርሻ አካላትም በቅንጅት የምንሰራበት መሆኑን ታሳቢ ማድረግ አለበት እና ግን እዚህ ውስጥ ትኩረት ማድረግ ያለብን በመንግስት side ያለው ሆኖ ግን እንደተጠበቀ ሆነ ግን በተገልጋዩም ችግሮች እንዳሉ መገንዘብ ያስፈልጋል። ግልጽ አድርገን መውሰድ አለብን።
እሱን መጨረሻ ላይ ማነሳው በተለይ ከግንዛቤ ጋር እያይዘን ለተገልጋዮችም
ግንዛቤ ብቻ አይደለም፣ ግንዛቤ ብቻ ሳይሆን የመንግስት አሰራር ህግን ጥሰው አጠቃላይን የመንግስትን የአገልግሎት አሰራር ስርዓት የሚድድ ተግባራትን የሚያደርጉ ገንዘብ አገልግሎትን በገንዘብ ለመቀየር የሚደረጉ ድርጊቶች አሉ። ውጪ መንግስት ካስቀመጠው ፖሊሲ አሰራር ተቋም አንጻር የሚሄደዋልና እሱን አካባቢ ላይም ማየት ተገልጋይ ምንድን ነው የሚጠበቅበት ምን ማድረግ የሚለውን ብናየው የተሻለ ይመስለኛል።
ተመልካቾቻችን አሁንም ውይይታችን እንደቀጠለ ነው። በመንግስት አገልግሎት አሰጣጥ ዘርፍ የሚስተዋሉ የሙስናና ብልሹ አሰራር ችግሮች ምንድን ናቸው? እንዴት ነው ለይተን የምናክማቸው? የሚሉ ሀሳቦችን በተለይ ደግሞ ከአዲስ አበባ ስቱዲዮአችን፣ ከኦሮሚያ በ public ቢሮ ኃላፊ ደረጃ እንደዚሁም ከአማራ ክልል ከሐዋሳ፣ ከሲዳማ፣ ከሀረርም ጭምር የተለያዩ እንግዶችን ጋብዘን እየተወያየን ያለ ነው። ስለ አብራችን ስላላችሁ በጣም አድርገን እናመሰግናለን። ውይይታችን ይቀጥላል። አሁንም በዚህ አካባቢ ያላችሁ ተመልካቾቻችን እየደወላችሁ ምናልባትም ችግሮች ያሉባቸው አካባቢዎች ካሉ እንዲፈቱ ጭምር ጥያቄና ሀሳብ እንድታቀርቡ በዚሁ መጋበዝ እንፈልጋለን። ወደ ወይዘሮ ኮከብ እመጣለሁ። ቀደም ሲል በተለይ ሲቪል ሰርቪሱ ላይ public ሰርቪሱ አገልግሎት ሰጪዎች ከንክኪ የጸዳ ስርዓት እንዲከተሉ ማድረግ፣ አገልግሎት እንዲዘምን ማድረግ አንደኛ ዘመኑ የሚጠይቀው ነው። ወደ ኋላ የምንመለስበት ጉዳይ አይደለም። ወደፊት የሚመጡ ከቴክኖሎጂ ጋር ተያይዘው የሚመጡ ጉዳዮች እንደ ሀገርም ቢሆን መሰረታዊ ጥያቄ ለመፍታት የሚያስችሉ እቅዶችን ይዞ መስራት ያስፈልጋል።
ከዚህ ጋር ተያይዞ ደግሞ አንድ ማይዘነጋ ሁለት ነገር ላንሳ። በተለይ ከትምህርት ጋር ተያይዞ ትናንት በማህበራዊ ሚዲያም በ post ባደረግነው ጥያቄዎች ይነሳሉ። አንደኛ ትምህርት በራሱ corrupted በመሆኑ፣ ጠቅለል አድርጌ አይደለም ይሄ፣ የተለያዩ ቦታዎች ላይ ጥናትም ያስፈልጋል፣ ነጥሮ መውጣትም ያስፈልጋል። ነገር ግን የ corruption ችግሩ የሀሰት ሰነድን በማዘጋጀት ጭምር ሰዎች አገልግሎት ለመስጠት ቦታ ላይ ይቀመጣሉ። ከዛ የተበላሸ አገልግሎት ውጤት ይሆናል ማለት ነው። ይሄ ችግር መቼ ነው የሚፈታው? በኦሮሚያም በአማራም እንደዚሁም ጋምቤላ፣ ሌሎች ክልሎች ላይ ያለ ችግር እንደመሆኑ ትኩረት ሰጥቶ መስራት ላይ ያሉ ሀሳቦች ምንድን ናቸው የሚለውን እዚህ ጉዳይ ላይ እናወራበታለን። አንድ ስልክ ልቀበል። Hello፣ ጤና ይስጥልን።
አብሮ ይስጥልን።
ማን ልበል?
ሰይድ እባላለሁ ያው ከአዲስ አበባ።
እሺ ሰይድ፣ አቶ ሰይድ ከየት ነው የደወሉልን?
ከአዲስ አበባ።
ከአዲስ አበባ ስለደወሉ በጣም አድርገን እናመሰግናለን። በጉዳዩ ላይ ያለው ሀሳብና ጥያቄ ምንድን ነው?
የመልካም አስተዳደር ተብሎ በተባለው
አቶ ሰይድ ምናልባት ድምፅዎትን ትንሽ ከፍ ቢያደርጉ ቢንቀሳቀሱም ጥሩ ነው።
በመንግስት ገቢዎች አሁን ለምሳሌ በአስተዳደር መልካም አስተዳደር ጉዳይ ላይ በብዛት አሁን በብዛት በዚህ በአሰሪ ሰራተኛ ላይ፣ በገቢዎች ላይ አሁን ለምሳሌ ግብር በስርዓት አይሰበሰብም። የትኛውም መስሪያ ቤት ላይ ስትሄጂ አንድ ሰራተኛ የሰራውን እንኳ ገንዘቡን
ግን ድምፅዎት እየተሰማን አይደለም። አቶ ሰይድ መልሰው ይደውሉልን።
እሺ እሺ።
አዎ መልሰው ደውሉልን። ምናልባት አስፈጻሚዎቻችን መልሰው ይደውለውታል። ተመልሰን እንገናኝ። ድምጻቸው ስላልተሰማ ጥቅም የለውም ብዬ ነው። የቅድም ያነሳሁትን ጥያቄ ሁለት ነገር ነው። አንደኛው ከትምህርት ጋር ተያይዞ ሁለት ነገር ነው የሚያበላሸው። አንደኛ ሐሰተኛ ሰነድ በራሱ corruption ነው። ሁለተኛ አገልግሎት ሰጪ ቦታ ላይ የሚቀመጠው ሰው ሌላ ውጤት እያመጣ ነው። ይሄና ይሄ ዘመናዊ አገልግሎት አሰጣጥ ስርዓትን መከተል ላይ መቼ ነው የምንፈጥነው ነው?
በጣም ወሳኝ ጥያቄ ነው። ችግሮች በጥናት ተለይተዋል የሚለው መጀመሪያ ላይ ያነሳሁልሽን ሀሳብ ሳነሳ የመፍትሄ አቅጣጫ ተቀምጧል። የመፍትሄ አቅጣጫው ሁለት ነው። አንዱ ዘላቂ መፍትሄ፣ አንደኛው ደግሞ immediate አሁን የምንጀምረው መፍትሄ ምንድን ነው የሚለው ነው። ጀምረን ቅድም ያነካካኋቸው ዘላቂውና የመጨረሻው አገልግሎታችንን ጤናማ የምናደርግበት ማዘመን ብቻ ነው። ቴክኖሎጂ ማገዝ ብቻ ነው። ተደራሽ ለማድረግ ሰው በቴክኖሎጂ የታገዘ አገልግሎት አንደኛ ለንክኪ አይጋለጥም፣ ሁለተኛ የትም ሆኖ አገልግሎቱን በነፃ የማግኘት፣ በቀጥታ የማግኘት፣ በቅንነት ወይም ደግሞ በሀቅ የማግኘት እድል ይኖረዋል። ስለዚህ ማዘመን አማራጭ የሌለው መፍትሄ ነው። ይሄ already ተጀምሯል፣ እንደ ክልላችን ተጀምሯል። መቼ ነው ሳይሆን ተጀምሮ እየተሰሩ ያሉ ነገሮች አሉ። አሁን በኋላ ላይ የማነሳቸው ያልኩሽ የአገልግሎት አሰጣጥ ችግር መፍትሄው በአንድ ጀንበርና በአንድ አመት ተሰርቶ የማያልቅ ቀጣይነት ያለው፣ በቀጣይነት እየተሰራ፣ ችግሮች እየተለዩ እየተሰራ የሚሄድና መፍትሄውም አዘምነን ጨረስን። ሀገራችን by the way የማዘመን ችግራችን አንደኛው የእድገት ደረጃችንም ነው። አገልግሎታችን እንደ ሀገር ካደጉት ሀገሮች እኩል በቴክኖሎጂ የተደገፈ ያለመሆኑ ያለንበት የኢኮኖሚና ማህበራዊ ማነቆች ውጤት ስለሆነ እዛ እስክንደርስ ግን ምን ማድረግ አለብን ብለን የወሰድናቸው እንደዛ ቅድም የነካካኋቸው ፈጣን እርምጃዎች እየተወሰዱ ያሉት፣ ጎን ለጎን የማዘመኑ ስራ እየተሰራ ነው ያለው። እማነሳቸው ነገሮች አሉ። ለምሳሌ አገልግሎቶችን መለየት በደንብ ተሰርቷል። እኛ ጋር አገልግሎቶችን front line service የሚባሉ እነዚህ ተጋላጭ የሆኑ ለተገልጋይ ፊት ለፊት ያሉ አገልግሎቶችና ስታንዳርድ እንዲወጣላቸው ተደርጓል። ለማዘመን ስራ የመጀመሪያው ስራ የተጠናቀቀበት ደረጃ ላይ ነው ያለው። ሁለተኛ የተጀመሩ የማዘመን ስራዎች አሉ። ለምሳሌ አሁን ቅድም የተነሳው ጥያቄ ከ16ቱ ሴክተር አንዱ ወይንም ተቋማት አንዱ የመሬት ተቋም፣ የመሬትና ኢንቨስትመንት ተቋማት ትልቁ ችግር ያለባቸው
በጣም የሙስና
ተጋላጭ ናቸው እና ምን ምን አገልግሎት የሚለውም እዛ ውስጥ አላቸው። አራት አምስት አገልግሎቶች አላቸው እንደ ሴክተር ማለት ነው። የነዛ ውጤት ነው 66 አገልግሎት ብለን የለየናቸው። ከነዛ ውስጥ አሁን front line service ኦቹ ወደ ቴክኖሎጂ እንዲገቡ፣ ወደ ማዘመን እንዲገቡ የተጀመሩም አሉ። ከተሞች ላይ አሁን የተጀመሩ አሉ። Smart cities ብለን የጀመርናቸው ከተሞቻችን ላይ የተጀመሩ ተሞክሮች አሉ። የተመረቁ አገልግሎቶች ችግር ቢኖራቸውም ቢያንስ መፍታት ጀምሯል። ችግሩ መፍታት ጀምሯል እና ከመሬት ጋር ተያይዞ አሁን የመሬትን ችግር መፍታት የሚችው መሬትን ካዳስተር ካጠናቀቅሽ ነው። የካዳስተር ስራ እንደ ኦሮሚያውን የማጠናቀቂያ percent ላይ ደርሷል። የከተማ መሬት አለ የተባለ የከተማ መሬት እንደ ከተማ በዘመቻም ሆነ የመጀመሪያና የመጨረሻ ስራ አንድና አንድ ስራው ካዳስተር ማጠናቀቅ፣ መሬትን ይሄን የተቀነጣጠቡ መሬቶችን፣ የተቆራረጡ መሬቶችን፣ ያልተቆጠሩ መሬቶችን ወደ ስርዓት ማስገባት፣ ወደ system ማስገባት ስራ ነው። እነዚያውን ያጠናቀቁ ከተሞች አሉ፣ ወደ ማጠናቀቅ የደረሱ ከተሞች አሉ ማለት ይሄ ኦሮሚያ ውስጥ የመጀመሪያው ስራ መጠናቀቅ ያለበት ከንክኪ ሰላም ለማድረግ። ከዛም በኋላ ኦፕሬሽኑ ምን ይሆናል የሚለው ወደ system እነዚህ አገልግሎቶች ምን ለማግኘት ይመጣል ከመሬት ጋር ተያይዞ ተገልጋይ፣ ያ ደግሞ በ system የትም ሆኖ እንዴት ማግኘት ይችላል፣ ኢንቨስትመንት ሲፈልግ በ system የት ሆኖ አገልግሎቱን ማግኘት ይችላል የሚለው ስርዓት already ስራ ውስጥ ተገብቶ ተጀምሮ ያለ ስርዓት ነው። ያም ሆኖ መቼ ነው የሚለው የተጀመረ ስራ ስለሆነ ባለን የክልል ስፋት፣ የህዝብ ብዛት፣ የኢኮኖሚ፣ ማህበራዊ ብዙ ማነቆዎቹ እንዳለ ሆኖ factor ኦቹም እንዳሉ ሆኖ እየተፈታ ያለና ያው እግዚአብሔር ቢረዳም በአጭር ጊዜ ውስጥ እንደ ኦሮሚያ እናጠናቅቀዋለን፣ እንወጣለን ብለን ከዚህ ከንክኪ አገልግሎት ስርዓት እንወጣለን ብለን በእቅድ ተይዞ እንደ pillar ተይዞ እየተሰራበት የትራንስፎርሜሽን እቅዳችንም ይዞት ያለው ሁለት ትልቅ ትግበራዎችን ይዘናል። አሁን የአንድ ማዕከል አገልግሎት ይሄንን ችግር ጠቅልሎ ይፈታልናል። ወሳኝ የሆኑ ሁለት ሶስት ቦታ ተገልጋይን የሚያዟዙሩ ከአንድ ቦታ አንድ ቦታ
የአንድ መስኮት አገልግሎት መስጠት ማለት ነው።
የአንድ መስኮት ብቻ አይደለም፣ የአንድ ማዕከል አገልግሎት መስኮቶችን በሙሉ ተገልጋይ የሚመጣባቸውን ጉዳዮች በሙሉ አንድ ማዕከል ውስጥ ሰብስበሽ በአንድ ማዕከል ኦንላይን በሆነ ከምንም ንክኪ ነፃ በሆነ በአጭር ጊዜ ውስጥ ፈጣን አገልግሎት የሚያገኝበትን አካሄድ already ጀምረነዋል። ይሄን ያህል ጊዜ ልንለው አንችልም። ፕሮጀክቱ ትልቅ ፕሮጀክት ነው፣ ትልቅ ስራ ነው። የአንድ ማዕከል አገልግሎት ብቻ ሳይሆን ደግሞ online service ኦችን አገልግሎቶችን በቴክኖሎጂ የትም ሆኖ ሰው አገልግሎት እንዲያገኝ አሁን በሀገራችን ውስጥ ተጀምሮ ያሉ አገልግሎቶች አሉ፣ ስፋታቸው እየጨመረ ያለ እነዚህን እየተገበሩ እያካተቱ ወደ አገልግሎት አሰጣጣችን ውስጥ እያካተቱ መሄድ ነው ትልቁ ስራ። ያም ሆኖ ግን እዛም እስክንደርስ አሁን ላይ ያለ የሚባለው ችግር እየተነሱ ያሉ ችግሮች ደግሞ መፈታት ያለባቸው እና ግድ ስለሆነ በባህሪው የአገልግሎት አሰጣጥ ችግር በአንድ ጀንበር አያልቅም። ያው የምንግባባበት ነው። በአንድ ጊዜ በቴክኖሎጂ እስካልደገፍነውና እስካላዘመንነው ድረስ ነፃ ይሆናል ብለን አንጠብቅም። ለዛም ምን መሆን አለበት? የማይቋረጥ ክትትል ነው የሚያስፈልገው። ሁልጊዜ አመራሩ አይኑን ሳይነቅል እንዲከታተል አመራሩኑ ላይ ነው ትኩረት እየተሰጠ ያለው። አሁን በሚዲያም ሰምታችሁታል። አዲስ አበባና አካባቢው ላይ፣ ኦሮሚያ ሸገር አካባቢ ላይ ያሉ ከተሞችን አልፎም ከተሞቻችን ላይ የአገልግሎት ቀን አመራር አገልግሎት እንዲሰጥ የተለየባቸው ቀኖች ላይ በአመራር ላይ ትኩረት ስለሰጠን እየፈተሽን የመዝጋት ወይንም ደግሞ ቢሮዎችን እነዚህ የማሸግ ማስጠንቀቂያ የመስጠት እርምጃ የመስጠት እንትኖች ኦፕሬሽኖች ተጀምሯል። ያ ክትትሉን እንዲያጠነክረው ሰው ሁሉ አንድ አይነት አይደለም። አመራራችን እኩል performance የለውም፣ እኩል commitment የለውም። የተለያዩ ነገሮች ይሄ አንገብጋቢ ጉዳይ ሆኖ እንደ አቅጣጫ እንደ መንግስት ተይዞ እንዳለ እያወቀ አስቸኳይ ስብሰባ ወይ ሌላ issue የሆነ ወደሆነ ነገር ራሱን እያዘነበለ የተገልጋይን ቀን በአግባቡ ቁጭ ብሎ ለተገልጋይ ትኩረት ሰጥቶ አዳምጦ መፍትሄ ለመስጠት ክፍተት የሚፈጥርበታል። ኖሮም ክፍተት የሚፈጥርበታል። ኖሮም ቢሮም ኖሮ በትክክል መፍትሄ የማይሰጥበት ቦታ ይሄንን ክትትል በማድረግ ነው፣ የማይቋረጥ ክትትል በማድረግ ነው መፍታት የምችው። በቃ አንዴ መመሪያ አውጥተናል ምን ብለናል ብቻ በዛ ብቻ አይቋረጥም። ስለዚህ ሁሉም አመራር እንዲመራ አገልግሎትን እንዲመራ የሁሉም አመራር ስራ የማድረግ ስራ እየተሰራበት ነው ያለው። ያ የማዘመኑ ስራ እስኪጠናቀቅ ወይንም ደግሞ በቴክኖሎጂ ሙሉ አገልግሎታችንን እስከ ማዕቀፍ ውስጥ እስክናስገባ ተካተው እየተሰሩ ያሉ ስራዎች ከትምህርት ማስረጃና የአገልግሎት ጉዳይ ጋር
እሱ አሪፍ ነው፣ እንመለስበት። እዛ ስቱዲዮአችን ያሉ እንግዶቻችንን እንደገና አንድ ዙር እናሳትፋቸውና እዚህ ጉዳይ ላይ እንመለስ። ወደ አንድ ስልክ አለን። ስልካችን ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ማን ልበል?
አይ ስሜ እንዲቆይ ፈልጌ ነው። አስተያየት መስጠት።
እሺ፣ ከየት ነው?
ከአዲስ አበባ።
ከአዲስ አበባ።
መልካም፣ ያነሳነው ርዕሰ ጉዳይ ላይ ያለውት ሀሳብና ጥያቄ።
ያነሳችሁት ርዕስ ላይ ገቢዎቹን በተመለከተና ተቆጣጣሪዎቹን በተመለከተ ነው።
የት አካባቢ ገቢዎችና?
የካ ሾላ ገበያ።
እሺ፣ ገቢዎች ነው ያሉኝ። መልካም፣ ምንድን ነው የደረሰቦት ቅሬታ ያጋጠሙት?
የሚደርስብን ቅሬታ እኔ ላይ ብቻ ሳይሆን መላው ገበያው መካከል መላው የገበያውን ስራ ማለት ነው። በትላንትናው ቀን ራሱ ትላንትና 12 ሰዓት ተኩል ላይ መጥተው ወይም ደግሞ መጥተው ስልሽ አንድም ሁለቱ ነው ይመጣል።
እሺ።
ቢሮ የሚዘጋው 10 ሰዓት ተኩል ወይ 11 ሰዓት ነው አይደል? 12 ሰዓት ተኩል ላይ መጥተው የራሳቸውን የኑሯቸው ማደራጃ ለልጆቻቸው ማሳደጊያ እኛ የልጆቻችን ዳቦ ይዘን መግባት እያልቻለን በጎን እየመጡ እያነቁን ይሄን ያህል ዕቃ ሽጣችኋል፣ ጥቆማ ደርሶናል እያሉ እየመጡ እባካችሁ መኖርም ለልጆቻችን ዳቦ ይዘን መግባት አልቻሉም። አንድ ሁለት ደግሞ እኔ ከሰራተኛዬ ጋር የምቆጣጠርበትን አጀንዳ መዝገብ ማለት ነው። እቃ ይሄን እቃ አስገብቼ ነበር፣ ይሄን እቃ ሽጫለሁ ብዬ የምቆጣጠርበትን መዝገብ ቁጭ አድርገን ማለት ነው። ያንን መዝገብ ተወርውሮ ልክ እንደ ዋናተኛ ተወርውሮ ገብተው ይዘውብን ይወጡና ይሄ ሁሉም እቃ የተሸጠ ነው፣ እንዴት አድርጋችሁ አልቆረጣችሁም ብለው በዚህም በማስፈራራት ደግሞ ቀን በቀን ይቀበሉናል። እንዴት መኖር እንደምንችል ግራ ገብቶናል።
መልካም፣ ጥያቄዎት ይሄ ነው። በተለይ ከስራ ሰዓት ውጭ መጥተው መጠየቃቸው።
አሁን ለምሳሌ እመቤት አበዛውብሽ፣ አስተዳዳሪው ከእነሱ ጋር የሚመጣ ጊዜ አለ። ግን እሱ ፀሐይ እንደሚሞቅ ሕፃን ልጅ ውጭ አቁመውት ነው ውስጥ ገብተው እኛን አስቆጥቁጠውን አስፈራርተውን ቁም ስቃያችን አሳይተው ነው የሚወጡት።
ግን የገቢዎች ሰራተኞች መሆናቸውን ታውቃላችሁ ወይ? አንዳንዴ እንዲህ እንደሚሰሩ
እዛ ሄደው ቁጭ ብለው እናያቸዋለን። ስንገባ ይስቁብናል፣ ስንገባ ፊታቸውን ያዞራሉ። እዛማ ስንሄድ
የመስሪያ ቤቱ ሰራተኞች መሆናቸውን ማረጋገጫ አላቸው።
በአጠቃላይ መስሪያ ቤት ወንዱ አቲ፣ ሴቱ አቲ፣ ትልቅ አትያቸው፣ መካከለኛ አትያቸው፣ በቃ ግራ ግብት ነው ያለን እስከናካቴው። በቃ ሰው መንግስትን ጠልቶ እሪ ብሎ እንዲወጣ ነው የሚያደርጉት።
እሺ፣ ጥያቄዎትን ይዘናል። በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። ወደ ባህር ዳር ስቱዲዮችን እንመለስና አቶ ስለሺ፣ ቀደም ሲልም ለማንሳት ሞክሬያለሁ። ክልሉ ያለበት ሁኔታ ይታወቃል። ከዚህ ጋር ተያይዞ በጣም የተቀላጠፈ፣ በጥናት የተደገፈና በጣም ፍጥነት ያለው ውሳኔ የሚጠይቅ አገልግሎት የመስጠት ግዴታ እንዳለባችሁ አስባለሁ። ስለዚህ ይህንን ለማድረግ በተለይ በእቅድ ደረጃም የተያዙ ነገሮች ምንድን ናቸው የሚለውን፣ ምክንያቱም ነገሮችን እያባባስ እንዳንሄድም ጭምር እዛ ላይ ያሉ ነገሮችን ማስተንፈስ ይፈልጋልና ምንድን ነው እያሰራችሁ ያላችሁት በተለይ በእቅድ ደረጃ?
ምናልባት ቅድም ካነሳሽው ከዚህ ከስነ ምግባርና ከዲስፕሊን ግድፈት ጋር ተያይዞ ባለው ላይ የተወሰነ ሀሳብ ማንሳት እፈልጋለሁ።
መልካም፣ እሺ።
በተለይ እንደተባለው እኛ ቅድም በነገርኩሽ የመንግስት ተቋማትን የለውጥ አመራርና አደረጃጀት አሰራር ብለን ባዘጋጀነው መመሪያ ላይ ተቋማት እያንዳንዱ ተቋም የዜጎች ቻርተር እንዲያዘጋጅ እንደ ግዴታ አስቀምጠናል። ይሄ የዜጎች ቻርተር ማለት እያንዳንዱ ተቋም ለዜጎች የሚሰጠውን አገልግሎት አይነት፣ ተገልጋዩ እዛ ተቋም አገልግሎት ፈልጎ ሲመጣ ምን ምን ማሟላት እንዳለበት የሚገልጽ፣ ከዛ ደግሞ በምን ያህል ደቂቃ ወይም በምን ያህል ሰዓት ውስጥ ያንን አገልግሎት መስጠት እንዳለበት የሚገልጽ ነው። ይሄ እዛ ቅድም በነገርኩሽ መመሪያ ላይ አስገዳጅ ነው። ስለዚህ መከናወን አለበት ብዬ ከማስበው ነገር መሀል ይሄንን የዜጎች ቻርተር ቅድም ተወያዮቹ እንዳነሱት በቴክኖሎጂ የታገዘ እንዲሆን ማድረግ በጣም መሰረታዊ ነው። ከዚህ አንጻር ቅድም ሲነሳ እንደነበረው ለምሳሌ እኛ ክልል ላይ ገቢዎች የራሳቸውን ሶፍትዌር develop አድርገዋል። ሶፍትዌሩ develop እንዳደረጉ እናውቃለን። ያንን ሶፍትዌር አሁን መረጃ እየሞሉ ነው። በዚህ ሶፍትዌር ምን ያደርጋሉ? እያንዳንዱ ግብር ከፋይ የግብሩ መጠን እንዲያውቅ ያደርጋሉ። ሁለተኛ በዚህ ግብር መጠን ላይ እንኳን ቅሬታ ካለው ቅሬታውን እንዴት አድርጎ ማስገባት እንዳለበትና ያንን ቅሬታ እንዴት አድርጎ መመለስ፣ ለዛ ቅሬታ ደግሞ ምላሽ በዚህ በቴክኖሎጂ መሰጠት የሚቻልበትን ስርዓት እያዘጋጁ እንዳሉ እናውቃለን። አንዳንድ ተቋማትም ወደዚህ አይነት ተግባር ውስጥ እየገቡ እንደሆነ ግልጽ ነው። ከዛ ውጭ ግን ከዚህ ከሙስናና ዲስፕሊን ጋር ተያይዞ በጣም መሰራት አለበት ብዬ የማስበው ሶስተኛው ምንድን ነው፣ የተጠያቂነት ስርዓቱ ወደ ተግባር መግባት አለበት። በነገራችን ላይ እኛ ሀገር እኔ የህግ ችግር አለ ብዬ አላስብም። ለምሳሌ እኛ ክልል ብትመጪ የክልሉ የመንግስት ሰራተኞች አዋጅ 253 2010 የሚባል አለና እዛ አዋጅ ላይ የመንግስት ሰራተኛ ግዴታ ተብሎ ከተዘረዘሩት መሀል ለሰጠ ወይም እንዲሰጥ ለሚጠበቀው አገልግሎት ምንም አይነት ክፍያ መጠየቅ የለበትም ይላል።
ሩቅ ሳንሄድ ራሱ የዲስፕሊን እዚሁ አዋጅ ላይ አንቀጽ 69 ላይ ከባድ የዲስፕሊን ቅጣት የሚያስከትሉ ተብሎ ከተጠቀሱት መሀል ለምሳሌ አንዱ በተከታታይ ቀላል ዲስፕሊን ቅጣት እየታረመ ስራ ቦታ ለመገኘት ራሱ አንዱ እንደ ቅጣት ይወሰዳል። ሁለተኛ ጉቦ መቀበል መስጠት፣ ባለጉዳዩን ሆን ብሎ ማጉላላት። እንግዲህ እነዚህ ነገሮች ተግባራዊ ካደረግን ቅድም ያነሳናቸውን ነገሮች መቀነስ እንችላለን ብዬ አምናለሁ። ምክንያቱም ወንጀል አንደኛው ዓላማ፣ ቅጣት አንደኛው ዓላማ ማስተማር ጭምር ስለሆነ ነው። ከዛ ውጪ ሩቅ ሳንሄድ የፌዴራሉ ሕዝብ ተወካዮች ምክር ቤት አዋጅ ቁጥር 881 2007 ላይ ከሙስና አዋጆች ጋር ተያይዞ ያወጣው አለ። የዛን አዋጅ እንኳን አንቀጽ 18ን ብታዩ ያለ አግባብ ጉዳይ ማጓተት ራሱ እንደ ሙስና ወንጀል ተወስዷል። ስለዚህ የሚቀረው ነገር የሚመስለኝ እኔ ሌሎች እዚህ ውስጥ የምንጨምራቸው ነገሮች እንዳሉ ሆኖ የሚቀረው ነገር የሚመስለኝ በቃ በቁርጠኝነት እንደዚያ ድርጊት የሚፈጽሙት ነገሮች ላይ፣ ሰራተኞች ላይ ወይም አገልጋዮች ላይ እርምጃ መውሰድ መጀመር ነው። እንደዛ ከሆነ ቅድም እንዳልኩሽ ያው ቅጣት አንደኛው ዓላማው ማስተማር ስለሆነ እጁን የሚሰበስብ አካል ይኖራል ብዬ አስባለሁ። ቅድም አንስተሽ ምናልባት ጥያቄዎቹ በኋላ ይነሳሉ ብዬ የተውኩት ከዚህ ከሐሰተኛ ትምህርት ጋር ተያይዞ ያለውን ነገር እኛ ክልል ላይ ከ2009 ላይ በጣም በስፋት ተሰርቷል። በዚህ የታሰሩ አሉ፣ የተቀጡ አሉ፣ ከስራ የተባረሩ አሉ። እውነት ለመናገር ከዛ በኋላ እንደተባለው ተቀዛቅዟል። ነገር ግን አሁን በክልል ደረጃ እቅድ ተዘጋጅቶለታል። ፕላን ራሱን ችሎ ተዘጋጅቷል። ይሄም ፕላን አሁን እንደ ፌዴራልም በፖሊሲ ደረጃ ያወጣ ነገር ስለሆነ ፕላን ተዘጋጅቶለታል። አሁን ፕላኑን በዝርዝር እያየን ነው። ፕላኑ ተግባራዊ ሲሆን ወደ ተግባር ፕላኑን አይተን ከጨረስን በኋላ ከሐሰተኛ ትምህርት ጋር ተያይዞ ያለውን ነገር ተግባራዊ ለማድረግ እንቅስቃሴ እናደርጋለን ብዬ አስባለሁ እና በተለይ ተቋማትን የሚመሩ መካከለኛ አመራሮችም ቁርጠኛ መሆን ከቻሉ፣ ደግሜ የምናገረው ቁርጠኛ መሆን ከቻሉ ከፍተኛ ሁኔታ የባለ ጉዳይ መጉላላት ምክንያት የሆኑ ነገሮችን መቀነስ እንችላለን ብዬ እርግጠኛ ነኝ። መሆኑ በቴክኖሎጂ ካገዝናቸው የተቋሙ ሰራተኞች ለተገልጋዩ አገልግሎት ለመስጠት ቀደም ሲባል እንደነበረው ቃል ከገቡ፣ ብዙን ጊዜ ቃል መግባት እኛ ሀገር ችግር የለም። ቃል መግባት እኛ ጋር ችግር የለም። ችግሩ ምንድነው? የተገባውን ቃል መተግበሩ ነው። እኔ ቢሮ ብትመጪ ቃል ልገባልሽ እችላለሁ፣ እሱ ቀላል ስለሆነ። ነገር ግን መሰረታዊ የሚሆነው ያንን የገባሁትን ቃል መተግበር ነው። ያንን የገባሁትን ቃል መተግበር አለመተግበሬን ግን የሚመለከተው ሰው መከታተል አለበት እና የተጠያቂነት ስርዓት እየሰፈነ ከሄደ በተወሰነ መልኩም እርግጠኛ ነኝ ከሌሎች system ኦች ጋር ተከናውኖ ይሄ የሙስናና የዲስፕሊን ግድፈት ችግሮችን መቀነስ እንችላለን ብዬ አምናለሁ።
መልካም። ወደ ሐዋሳ ስቱዲዮአችን መጣና አቶ አሰፋ፣ ምናልባት ከዚህ ከቅሬታ አሰራር ስርዓት ጋር ተያይዞ ያሉ ነገሮች ጥያቄዎች እንዳሉ እንረዳለን፣ ደግሞም አሉ። እነሱን ለመፍታት በተለይ የቅሬታ ስርዓት በመዘርጋት ተገልጋዮች የሚሰማቸውን ነገር እንዲናገሩ ያንንም ለመቅረፍ የሚደረገው ጥረት በተለይ አሁን ላይ በጣም በፍጥነት ነገሮችን ማስተካከል ያስፈልጋልና ምንድን ነው ያለው ነገር?
በጣም ጥሩ። እንግዲህ ያው ቅሬታዎች ተገልጋዩ የሚገባውንና የሚፈልገውን አገልግሎት በተሟላ ደረጃ እስካላገኘ ድረስ ቅሬታዎች ይኖራሉ። በመሆኑም ያው ቅሬታ ይቀርባል። በተወሰነ በተለያየ መንገድ ቅሬታዎች ይመጣሉ እና ቅሬታዎችን የምናስተናግድበት እና የምንፈታበት ስርዓት እንደ ሲዳማ ክልል አዘጋጅተናል። አንደኛው ቅሬታ ያለው አካል በቀጥታም ሆነ ባዘጋጀነው ጥቆማ ወይም ቅሬታ ማስተናገጃ ነፃ የስልክ መስመር ቅሬታውን ያቀርባል። በአካልም ቀርበው ቅሬታቸውን የሚያሰሙበት ሁኔታዎች አሉ። ከዛም ባለፈ በመንግስት ሰራተኞች በአዋጁ ላይ እንደተቀመጠው የመንግስት ሰራተኞች አስተዳደር ፍርድ ቤት የሚባል አለ። በ public service ቢሮ ውስጥ በየትኛውም public service ውስጥ አለ። በዚህ እንግዲህ ምናልባት ከስነ ምግባር ግድፈት ወይም ከዲስፕሊን ክስ እና ከሌሎች አስተዳደራዊ እርምጃዎች ጋር ተያይዞ ቅሬታ ያደረበት ወይም ቅር የተሰኘ አካል ቅሬታውን አቅርቦ የሚያሰማበት ፍርድ ቤት ነው የአስተዳደር ፍርድ ቤት የሚባለው። በዛም ቅሬታ የሚስተናገድበት አሰራር አለ እና እነዚህን እንግዲህ እነዚህን ሁኔታዎች አመቻችተን በየጊዜው የግንዛቤ ማሳደጊያ መድረኮችንም በተለያዩ ደረጃዎች መንግስታዊ ተቋማት አካባቢ ቅሬታን ሊፈጥሩ የሚችሉ በመንግስት አገልግሎት አሰጣጥ ላይ ዜጎች ቅሬታ ወይም በደል ደርሶብናል ብለው እንዳይመጡ ወይም እንዳይበዙ ቅሬታቸው በቅሬታ እያቀረቡ ከልማት እንዳይስተጓጎሉ በአግባቡ እንዲስተናገዱ የሚፈልጉትን የሚገባቸውን አገልግሎት በፍትሐዊነት ያለ አድሎ ያለምንም ችግር ትክክለኛ መብታቸውን በአግባቡ exercise የሚያደርጉበት ስርዓት እንዲኖር በሕግ የተቀመጠላቸውን መብታቸውን በአግባቡ እንዲያገኙ እያንዳንዱ መንግስት ሰራተኛ የሆነ የስራ ኃላፊ የመንግስት ስራ ኃላፊ ለዚህ ልዩ ትኩረት ሰጥቶ ዜጎችን በአግባቡ ማገልገል እንዳለበት ግንዛቤ ማሳደጊያ መድረኮችን እያዘጋጀን ስልጠናዎችን እየሰጠን በዚህ በኩል የሚታዩ ችግሮችን እየፈተን ያለንበት ሁኔታ አለ። ሌላ ደግሞ የመልካም አስተዳደር እቅድ አዘጋጅተናል። የዜጎች ቻርተር ሰነዶች አሉ። በእነዚህም ላይ በተለያዩ መድረኮች ስልጠና የሚሰጥበት ሁኔታ አለ። ከዚህ ባለፈ እንግዲህ እነዚህ ሁሉ ጥረቶች የተደረጉ አልፎ በዜጎች ላይ በደል በሚያደርሱት ላይ በሚደርሰን ጥቆማ ወይም የቅሬታ መቀበያ መንገዶቻችን በኩል ያው በማስረጃ ተደግፎ ሲቀርብልን ተገቢውና አስተማሪ የሆነ እርምት እርምጃዎች እየተወሰዱ ለሕዝብ ግልጽ የምናደርግበት ሂደቶች አሉ እና በዚህ ሁኔታ ያው ችግሮችን እንግዲህ ችግሮች በአንድ አይፈቱም። የሰው ልጅ እስካለ ድረስ እንግዲህ ጊዜው እየተሻሻለ አገልግሎት አሰጣጡ እየዘመነ ሲሄድ በቴክኖሎጂ የታገዘ አገልግሎት ለዜጎች መስጠት ወደሚቻልበት ደረጃ ሲደረስ እነዚህ የሚታዩ ዜጎች በስፋት ቅሬታ የሚያቀርቡበት ስርዓት እየቀነሰ እንደመጣ ይታወቃል። እስከዛ ግን ያው ሙሉ በሙሉ ቅሬታዎችን በአንድ ማስወገድ አይቻልም። ቀስ በቀስ ግን እየቀነሱ እንዲሄድና በሂደትም ቅሬታ የሚቀርበት ወይም የሚጠፋበትን ስርዓት ለመዘርጋት ከፍተኛ ትኩረት ተሰጥቶ በመንግስታችንም ልዩ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ አለ። ቢሮአችንም ይሄ በአዋጅ የተሰጠው አንዱ ስልጣን ስለሆነ በዚህ ዙሪያ የዜጎችን መብት በአግባቡ ስራ ላይ ለማዋልና ቅሬታ የመፍታት እንትኖችንም በጣም በከፍተኛ ጥረት እየሰራ ያለንበት ሁኔታ ነው።
መልካም እሺ፣ አቶ አሰፋ በጣም አድርጌ አመሰግናለሁ። ወደ ሀረር ስቱዲዮአችን እንሄዳለን። አቶ ብርሃኑ ሁንዴ በተለይ ከዚህ ከሌሎች ባለድርሻ አካላት ጋራ በጥምረት በመስራትና ችግሩን ለመፍታት በመሞከር አሁን ላይ ወሳኝ ምዕራፍ እንደሆነ እንረዳለን። እናንተም ከዚህ አንጻር ነገሮችን በምን መንገድ ነው እያደረጋችሁ ያላችሁት? በጣም ብዙ ባለድርሻ አካላት አሉ። ለምሳሌ የስነ ምግባርና ጸረ ሙስና ኮሚሽንን የመሳሰሉ ሌሎችም ከእንባ ጠባቂም ጋር ቢሆን እንዲህ እንዲህ አይነት ስራዎች በፍጥነት መሰራትና ቀደም ሲል ያልነው በተለይ በጉልህ ይነሳል ተብሎ የሚገመተው ሀረር ላይ የዚህ የመድሎ አሰራር ችግሮች እንዲነሱ እየተሰራ ያለውን አጠር አድርገው ይግለጹልን።
አመሰግናለሁ። ቅድም ባነሳሽው የዚህ የሰው ኃይል ትምህርት ማስረጃ ጉዳይ ግን ትንሽ ማለት ፈልጋለሁ።
እሺ።
እንደ ክልላችን እንደ ሀረሪ ክልል የሰው ኃይል የትምህርት ማስረጃ የማጥራት ጉዳይ አንደኛ በዚህ ጉዳይ ላይ ስልጠናዎች ሰጥተናል። በተለይ ለክልል ተቋማትና ወረዳዎች የሰው ሀብት ልማት ዳይሬክቶሬቶች። ከዛ በኋላ ደግሞ ከስልጠናው በዘለለ ይህንን የሰው ኃይል የትምህርት ማስረጃ የምናጠራባቸውንም ፎርማቶች በሙሉ ሰጥተናቸዋል እና ወደ ትግበራ ገብተናል። ምክንያቱም የዚህ የሰው ኃይል የትምህርት ማስረጃ ጉዳይ አገልግሎት አሰጣጡ ላይ በተለይ አገልግሎት ከአቅም በታች እንዲሰጥ ለሙስና እንዲጋለጥ ከሚያደርጉት ምክንያቶች አንዱ ስለሆነ እዛ ላይ በቀጣይም በትኩረት የምንሰራ ነው የሚሆነው።
ሌላ ወደ አነሳሹ ነጥብ ልምጣና እንግዲህ ከባለድርሻ አካላት ጋራ ያለን ግንኙነት ጠንካራ ነው ማለት ይቻላል። እንደ ተቋም ከሁሉም ተቋማቶች ጋራ በተለይ በእቅድ ዝግጅት፣ በእቅድ አፈጻጸም፣ በሪፖርት አፈጻጸም ሁሉ የምንገናኝበት ሁኔታዎች ናቸው ያሉት። ሌላው ከእንባ ጠባቂ እንግዲህ ጋር በተለይ ከድሬዳዋ ቅርንጫፍ ጋር ነው ያላቸው። ከእነሱ ጋራ ቢያንስ በአመት ሁለት ጊዜ የምንገናኝበት መድረኮች አሉ። ስልጠናዎችን በጋራ እንሰጣለን። ስልጠናዎችን እነሱም ለእኛ ይሰጡልናል። በዚህ አግባብ ጥሩና የተሳለጠ ግንኙነት አለን። ከክልሉም ጸረ ሙስናና ስነ ምግባር ኮሚሽን ጋርም በጋራ የምንሰራቸው ጉዳዮች አሉና በዚህ አካባቢ ያሉ ነገሮች ጥሩ ናቸው። መጨረሻ ላይ ማንሳት የምንፈልገው እንግዲህ አገልግሎት አሰጣጥ ላይ ያሉ ችግሮችን ቅድም ከክልልም ከከተማ መስተዳደሮችም እንዳነሱት በተለይ የመጨረሻው ግብ ነው ብለን መውሰድ የሚገባ ነገር አገልግሎት አሰጣጥን ማዘመን ያስፈልጋል። ቀጣይ በዚህ ላይ ከሰራን ብዙ ችግሮቻችንን እንፈታለን የሚል ሀሳብ ለመስጠት ነው። አመሰግናለሁ።
በጣም አድርጌ አመሰግናለሁኝ። ወደ አቶ አረጎት መጣለሁኝ። እስቲ በተለይ ደግሞ ከኮሚሽኑ ተከታታይ የሆኑ ስልጠናዎችን፣ የህዝብ ግንዛቤ ማስጨበጥ ስራዎችን መስራት እንዳለበት እናስባለን። ቀደም ሲል እርስዎም ያነሱት በተለይ ደግሞ የተገልጋይ ግዴታዎችም ያሉባቸው አጋጣሚዎች ስላሉ እነሱንም ጭምር የተሻለ ግንዛቤ ፈጥሮ የተሳለጠ አገልግሎት ለመስጠት የሚያስችሉ ስራዎችን በመስራት ደረጃ ምን እየተሰራ ነው? ምንስ ነው የሚጠበቀው? ከዛ ውጭ ግን ዜጎች ቅድም ዋስትና ብለናል። ነገር ግን አሁንም ድረስ ሳይታክቱ ቅሬታዎችን በማቅረብ ችግሩን ለመፍታት የሚያስችሉ ስነ ልቦናቸው ስነ ልቦናዊ ጥንካሬ እንዲኖራቸው ያስፈልጋልና ምን ይጠበቃል?
እሺ፣ አመሰግናለሁ። እንግዲህ አጠቃላይ ከአገልግሎት አሰጣጥ ጋር የተያያዙ ጉዳዮች ላይ የሚነሱ ሙስናና ብልሹ አሰራሮች እንዳይኖሩ ወይም ካሉም ለሚመለከተው አካል ቀርበው እንዲጣሩ መፍትሄ እንዲያገኙ ማድረግ የሁሉም ኃላፊነት ነው። ኮሚሽናችን በሕግ የተሰጠው ምንድን ነው? በዚህ ለሙስናና ብልሹ አሰራር ክፍተት የሆኑትን የመለየት፣ ምክረ ሀሳቦችን የመስጠት ከተቋማት ከባለድርሻ አካላት ጋር በጋራ እንሰራለን። ከዚህ ባሻገር ተገልጋይን የሚያጉላሉ፣ አሁን ቅድም እንዳልነው ከዛ አለፍ ብሎም አገልግሎትን በግዢ በሙስና የሚገዙ እንደዚህ አይነት ድርጊቶች ሲኖሩ ዜጎች ተገልጋዮች ሕጉን ተከትለው አሰራሩን ተከትለው አገልግሎት ማግኘት እንደሚገባቸው፣ አገልግሎትን በሙስና መግዛት እንደሌለባቸው፣ እንደዚህ አይነት ድርጊቶችም ሲያጋጥሙ ለሚመለከተው አካል ሪፖርት የማድረግ የማቅረብ እና ይሄ ጉዳይ እንደ መብት አድርጎ ማሰብ ሳይሆን ግዴታ ነው። ሙስናን ጉቦን የሚጠይቅ፣ አገልግሎትን በሙስና የሚገዛ እንደዚህ አይነት ድርጊቶች ሲኖሩ የማጋለጥ፣ ለሚመለከተው አካል የማሳወቅ ኃላፊነት አለባቸው። ስለዚህ ኃላፊነታቸው እንዲወጡ እኛ በተለያየ መልኩ ግንዛቤ እንፈጥራለን። ከኮሚሽኑ ተልእኮ ራዕይ ተነስተን ሙስናና ብልሹ አሰራር ለመከላከል የዜጎችን ተሳትፎ ባማከለ በየአገልግሎቱ በየሴክተሩ የሚኖሩ ችግሮችም ሲኖሩ ለእኛ ሪፖርት እንዲያደርጉ፣ በተለይ ደግሞ አጠቃላይ ቅድም ከአማራ ሲቪል ሰርቪስ ኃላፊ ያነሱት በጣም ደስ ብሎኛል። ብዙዎችን አያውቁትም። አሁን ተገልጋይን አላግባብ ጉዳይ ማጓተት የሙስና ወንጀል መሆኑ ብዙ ሰው አያውቅም።
ማንጓተት በራሱ ማለት ነው።
በራሱ ነው። ይሄ በግልጽ በአንቀጽ በ881 ላይ የወጣው የሙስና ወንጀል ላይ በግልጽ ተቀምጧል። ስለዚህ ይህን ድርጊት መፈጸም ተጠያቂነት እንዳለው አውቆ እያንዳንዱ አገልግሎት ሰጪ በዛ መልኩ እንዲወጡ ተገልጋይ ሚና አለው። ያን የሚጠይቅ አሳልፎ የመስጠት ሁኔታዎችን እንዲኖሩ እኛ በሙስና ወንጀል ጉዳዮች ላይ ግንዛቤ በሚፈጥሩ በተለያዩ መድረኮች ላይ ህብረተሰቡን መልእክቶቻችን ተደራሽ እናደርጋለን።
የአዲስ አበባ ተመልካቻችን ደውሎልን በተለይ የገቢዎች ሰራተኛ ነው የሚሉ፣ እኔ እሱ ላይ ብዥታም ስላለኝ ነው ለማጣራት የሞከርኩት። ምክንያቱም የገቢዎች ሰራተኛ ነን ብለው ያው ስጋት ስላለ በተለይ ይሄ አገልግሎት ሰጪዎቹ ይፈራሉ አይነት ስሜትና እነሱም ያውቁታል ብዬ ነው። እንዲህ አይነት ስላለ እኔ ገቢዎች ነው የመጣሁት እያሉ የሚያስጨንቁ እንዳሉ ሆኖ እነዚህ በትክክል ግን የገቢዎች ሰራተኛ ከሆኑ በየትኛውም ሰዓት ሄደው አገልግሎት የሚሰጡ ተቋማትን በዚህ ደረጃ ማስጨነቅ መብታቸው ነው ወይ? እሱንም እዚሁ ላይ እዚሁ ይያያዛል።
እኔ እርግጠኛ አይደለሁም። እነዚህ ሰዎች እንደዚህ አይነት ድርጊቶች አይፈጸሙም ልል አልችልም። ሊፈጸም ይችላል። ግን really እነዚህ የገቢዎችና ጉምሩክ ሰራተኛ ናቸው ወይ? ከስራ ሰዓት ወጥተው እንዴት ነው አገልግሎት በዚህ መልኩ ሰው የሚጠይቁ የሚለውን question ማድረግ እፈልጋለሁ።
ነገሩ ግን አይጠየቅም።
ማለት በዛ ሰዓት ያን ማድረግ
አይቻልም። በመንግስት ስራ ሰዓት ትጠይቃለህ። አገልግሎት ከፈለገ ማንም መጥቶ ሊጠይቅ ይችላል። ይሄ ተገልጋይ ማሟላት የሚገባው መጠየቅ የሚገባው ጉዳይ ካለ በአገልግሎት ሰዓት ነው የሚጠይቀው እንጂ በአገልግሎት ሰዓት ውጭ የምጠይቅበት ሁኔታ የለም። ግን እንደዚህ አይነት የሚያደርጉ ደላላዎች አሉ። We have to be መጠንቀቅ ያለብን። ለምሳሌ አንድ case ባነሳ እኛ ከምናውቀው ከአሁን በፊት መርካቶ አካባቢ ታክስ የተጨማሪ ታክስ የማይከፍሉ ሰዎችን ነጋዴዎችን መጀመሪያ አጥንቶ ከለዩ በኋላ የ fake የሆነ የገቢዎችና የኮሚሽኑን መታወቂያ አሰርተው እናንተ ተጨማሪ ታክስ የተጨማሪ እሴት ታክስ የማትከፍሉ መሆኑን በጥናት ስለደረሰንባችሁ ከኮሚሽኑ ከጉምሩክ የመጣነን፣ ስለዚህ በሕግ ትጠየቃላችሁ ብለው ሰዎችን እንዲደራደሩ ያደረጉባቸው ሁኔታዎች አሉ። እና ይሄ አሁን የገቢዎችና ጉምሩክ ሰራተኞች አይደሉም። Fake የሆነ መታወቂያ አሰርተው የነዚህ ተቋማት መስለው ቀርበው በዚህ መልኩ የሚጠቀሙ አሉ። ስለዚህ እንደዚህ አይነት ድርጊቶችን እንዳይኖሩ መጠንቀቅ ተገልጋይ ማድረግ ያለባቸው።
ከሆኑስ?
ከሆኑ ተጠያቂ ይሆናሉ። ምንም definitely ለተቋሞች ሪፖርት አድርገህ የሚመለከተው ተቋም አሰራርም በወንጀል የሚጠየቅበት ካለ ይጠየቃሉ። ግን እንደዚህ አይነት እንዲኖሩ ምንድነው የማጣራት ስራና ለተቋሙ ሪፖርት ማድረግ። አሁን አድማጫችን ያነሱት ጥያቄ ካለ immediately ለተቋሙ ሂደው ሪፖርት ማድረግ አለባቸው። ይህን የሚቀበሉ የሚያጠሩ ተቋማት አለ ወይም ደግሞ አቅራቢያቸው ላለው ፖሊስ እነዚህ ሰዎች ህጋዊነት በዚህ መልኩ የሚያደርጉ ከሆነ ሪፖርት አድርጎ በዛ መልኩ ማስኬድ ይቻላልና ማንነታቸው ማጣራት ይቻላል። እና እንደዚህ አይነት ነገሮችን ድርጊቶች የሚያደርጉ ሰዎች አይጠፉም የሚል ግምት አለኝ። ስለዚህ እንደዚህ አይነት ሁኔታዎች ሲኖሩ ህጋዊና አሰራሩን ተከትሎ ማቅረብ መቻል አለባቸው። በህጋዊ ሰዓትም ቢሆን እንደነዚህ አይነት ሲጠየቁ አገልግሎታቸው መብታቸው መሸጥ የለባቸውም ነው ዋናው ቁም ነገር መሆን ያለበት። ማንኛውም አገልግሎት በህግ የተሰጠ አለ። ማንኛውም አመራር ሰራተኛ ለዛ ለሚያሰጠው አገልግሎት በህግ አገልግሎት ይሰጠዋል፣ ክፍያ ይሰጠዋል፣ ውል ገብቷል። ስለዚህ በውሉ መሰረት አገልግሎት መስጠት አለበት ያለ ተጨማሪ ክፍያና ያንን strict ካረግነው አገልግሎት ማምጣት ይቻላል። ምክንያቱም ጉቦ ሰጪ ካለ ጉቦ ተቀባይ ላይጠፋ ይችላል። ጉቦ ሰጪ ከሌለ ግን አገልግሎትን በዚህ መልኩ የሚሰጠን ተቀባይ ብቻው የሚኖረው ሚና አይኖረውም። ስለዚህ የሁሉንም ጥምረት
የተገልጋይ ግዴታ ብለን ያነሳናት ነጥብ አለች። እሷ ላይ ትንሽ ነገር ማንሳት ብንችል ምንድን ነው የተገልጋይ ግዴታ መሆን ያለበት? ማለትም ተገልጋዩ በራሱ የራሱን ስርዓትና ሕግ አክብሮ መገልገል አለበት የሚሉት ምናልባት እንዲህ አይነት ችግሮችን መነሻው ችግር ሊሆን ስለሚችል ነው።
መጀመሪያ ተቋማት ለዚህ ምቹ ማድረግ አለባቸው። አገልግሎታቸውን በደንብ በግልጽ ማሳወቅ፣ አገልግሎት እንዴት ማግኘት እንዳለበት ተገልጋዩን በደንብ aware ማድረግ፣ ለዚህ ቅድም ያልናቸውን በቴክኖሎጂም whatever የሚሰጡ አገልግሎቶችን ግልጽነት መፍጠር፣ አገልግሎት በአግባቡ ባያገኝ ይሄ ሰው ተገልጋዩ ወዴት መሄድ እንዳለበት ማሳየት መቻል አለባቸው። መጀመሪያ ይሄ ነው። ይሄን ተደርጎ ተገልጋይ ደግሞ ማሟላት የሚገባቸውን ግዴታዎችን አሟልቶ መቅረብ መቻል አለበት። ሳያሟላ በአጭር ጉዳይ በአቋራጭ አገልግሎቱ ለማግኘት የሚያደርጋቸው ጥረቶች ካሉ ደግሞ ትክክል አይደለም። ትክክል ብቻ ሳይሆን ፈጽሞ ከገኘ በሕግ ሊጠየቅ ይችላል፣ ተጠያቂ ሊደረግ ይችላል። እና እዚያ አካባቢ ላይ ቅድም ከደቡብም ሲነሳ እንደነበረው ማነው ሲዳማ ላይ የዜጎች ቻርተር የሚባለው ምን ያህል ተፈጻሚ እያደረግነው ነው? ምን ያህል አሁን ብዙ ተቋማት ዜጎች ቻርተር አላቸው። ዜጎች ቻርተር ውል ነው በተቋምና በአገልግሎት ተቀባይ በኩል ያለው ውል ነው። እንዴት እንደሚሰሩ የሚያሳይ ነው። ስራውን፣ አገልግሎቱ ጥራቱ በምን ያህል ማግኘት እንዳለበት ነው። እሱንም ፈትሾ ከመሄድ አንጻር በደንብ የሚታይ ነው። ግን እኔ ኃላፊነቱን አስቀድሞ የሚያውቁበት ስርዓት መዘርጋትና እሱን ተፈጻሚ ማድረግ በጣም ወሳኝ ነው።
መልካም። በተደጋጋሚ ቀደም ሲልም ስናነሳ ነበረ ከወይዘሮ ኮከብ ጋር awareness መፍጠር ላይ የእናንተም ስራ ነው። አሁንም እንደዚህ አይነት ሚዲያዎችና መድረኮችን መጠቀም ተገቢ ነው ብለን መውሰድ እንችላለን። ከዛ ጋር እያያዝልኝ እያጠናቀቅን ስለሆነ ነው። ወደ ወይዘሮ ኮከብ እመጣለሁ። ቀደም ያለ ያነሳ ነው ሀሳብ አለ። ይሄ ኦሮሚያ ሰፊ ነው፣ በጣም ትልቅ ተገልጋይ ያለበት አገልግሎት የሚሰጥበት አካባቢም ስለሆነ ቀደም ሲል ያነሳ ነው። በተለይ ከትምህርት ማስረጃ ስርዓት ጋር ተያይዞ ሁለት ጥፋት ነው የሚጠፋው። አንደኛ corruption ነው፣ ሁለተኛ አገልጋዩ ያለ እውቀትና ያለ ብቃት ይቀመጥና ችግሮች እየፈጠረ ነው። እዚህ ላይ መሰረታዊ መፍትሄ ማምጣት የሚለውንና ከዛ በተጨማሪም ደግሞ በተለይ ይሄ የቅሬታ ስርዓትን በመዘርጋት ዜጎች ቶሎ ችግሮቻቸው እንዲፈታላቸው ማድረግ የሚሉ ሁለት ነጥቦችን አጠቃለን አንስተን እናጠቃለን።
አመሰግናለሁ። ቅድም አንስተሽው ያላጠናቀቅኩት ሀሳብ ነበረ። የአገልግሎት አሰጣጥን ከሚያበላሹ ወይም ብልሹ አሰራርን ከሚፈጥሩ አንዱ የብቃት የሰራተኛው የብቃት ጉድለት አንዱ ግብአት ነው። ለብቃት ማነስ ደግሞ ይሄ የሀሰት ማስረጃ፣ የሀሰት የትምህርት ማስረጃ አንዱ factor ነው ብለን ከለየናቸው ሰነዱ ጥናታችን ከያዘው ግኝት አንዱ ስለሆነ ይህን በትክክል ማሳወቅ እፈልጋለሁ። እንደ ኦሮሚያ የሀሰት ማስረጃ ላይ የተያዘው አቋም ያው ሌሎቹም እንዳነሱት ነው። አጠንክረን እየሄድንበት ነው። ዘንድሮም የተለዩ እርምጃ የሚወሰድባቸው እየተወሰደባቸው ያለ ያው በተያዘ ሰዓት መመሪያ አለ፣ በአዋጅ የወጣ ነው። ምንም ወደ ኋላ የሚመለስበት ምክንያት የለም። ስለዚህ ከ system ም ይወጣል፣ ይቀጣል፣ ይታሰራል፣ የህግ ተጠያቂ ነው የሚሆነው። ያን እየተገበር ነው ያለ ነው። ዘንድሮም ስራ ላይ ነው ያለው። አሁን የለየናቸው ወደ 47,000 የሚሆኑ የሰራተኞች እንዲጣራ ተለይቶ ተራ እየጠበቀ ያለ የፌዴራል የትምህርት ማረጋገጫ የትምህርት ብቃት ማረጋገጫ ኤጀንሲ ጋር ተራ እየጠበቅን ያለንበት አካሄድ ነው ያለው። እዚህ ላይ ይሄንን ብዬ በቀጥታ ወደ ከብቃቱ ጋር በተያያዘ ማነሳው ከሰዓቴ ጋር ማነሳው አስገዳጅ ነገር ስላለ እሷን ትንሽ መነካካት ፈልጋለሁ። የብቃት ማረጋገጫ ማዕቀፍ እየተገበርን ያለ ነው እንደ ኦሮሚያ። ያው ብቃቱ በየትም ይሁን በየትም system ውስጥም ያለው ወደ system ኡም የሚመጣው ብቃቱ እየተረጋገጠ መሆን አለበት። ይህንን efficiency ለመጨመር የአገልግሎት አሰጣጣችንን ውጤታማ ለማድረግ ወሳኙ የሰራተኛው ብቃት ነው ካል አንደኛ በእጃችን ላይ ያለው ሰራተኛ ወይም public servant ብቁ መሆን አለበት፣ ማጣራት አለብን ማለት ነው። ስለዚህ ያንን የማረጋገጥ ስራን እየሰራን ያለ ነው። የማረጋገጥ መፈተን ነው። ያንን አንድ ኢንስቲትዩት አለን፣ የብቃት ማረጋገጫ ኢንስቲትዩት። እሱን ማዕቀፉን already ጨርሰናል። ለዛ የሚያስፈልገንን ሁለት ትልቅ ማዕቀፋት አሉት። Generic and technical የሚባሉ ማዕቀፋት አሉት፣ manual ኦች አሉት፣ መመሪያዎች አሉት። እነዚህ ሁሉ ተዘጋጅተው ስራውን ግን ጀምረነዋል፣ ትግበራውን ጀምረነዋል። ዘንድሮውን በአጠቃላይ ከጀመርን ጀምሮ ወደ 38 ሺህ ሰራተኛ ላይ ደርሰናል ማለት ነው። በመፈተን ይፈተናል። ብቁ ካልሆነ አይመደብም፣ ለተፈተነበት ቦታ ላይ አይመደብም። ይፈተናል። ለቅጥር ከሆነ ይህንን ማዕቀፉን ከጀመርን በኋላ ቅጥር፣ ምደባ፣ ዝውውር፣ ትምህርትና የደረጃ እድገት ላይ ነው እየተገበር ነው ያለ ነው። መጪው ዓመት በስፋት እንሄድበታለን፣ አጠቃላይ ሰራተኛችንን እንፈትናለን የሚል እንደ መንግስት አቋም ይዘናል። እሱን ገብተንበት ነው የምናየው። እስካሁን ግን በእቅድ ነው።
ፈትናችሁ ስታበቁ ግን በየደረጃቸው የምትመድቧቸው ማለት ነው?
አዎ፣ የተፈተነበትን ቦታ ካላሟላ already ደግሞ የሚችለው ቦታ ላይ ነው የሚመደበው። ምክንያቱም ያለመቻል ነው ትልቁ ተገልጋይን የማያስተናግደው፣ technical የሆኑ ነገሮችን በብቃት የማያሟላው፣ በሰዓት የማያሟላው፣ በአግባቡ ጨርሶ ተገልጋይን ተጠያቂነትንም የማይቀበልበት የመጣበት መንገድ የተዛባ ከሆነ ነው። ጤናማው ጤናማ ነው፣ ያ አብሮ ስላለ፣ ሁሉም አብሮ ስላለ። ስለዚህ የብቃት ማረጋገጫው አንድ pillar ነው፣ እየሰራ ነው ያለ ነው። ሌላው ደግሞ ማብቃት ነው። ያለውን ደግሞ እየለዩ ማብቃት ነው። እዛ ላይ የስልጠና የትምህርት እድሎችን በስፋት እየተሰጠን ያለው የስልጠና ተከታታይ ስልጠናዎች እንትኖችን gap ኦችን እየለዩ gap በጥናት እየተለየ እንደየሴክተሩ የኦሮሚያ ስቴት ዩኒቨርሲቲ ይሄንን በስፋት እየሰራ ያለው እየተገበረ ያለው ከቢሮአችን ጋር በመተባበር።
መልካም።
እነዚህ ሁለት ስራዎች ናቸው።
ሰዓታችንም እያለቀች ነው። በመጨረሻ በተለይ ሰው ግልጋሎት ላይ ቅሬታ ቢኖረው ሰፋ ያለ ነጻነት የሚሰማው የአገልጋይ ቅሬታ መስሚያ ስርዓትስ መዘርጋት?
አዎ፣ እሱ በሰፊው ሊሰራ የሚገባውና ጅማሮ እንደ ኦሮሚያ እየተተገበረ ያለ ነው። እሱንም ማሳወቅ እፈልጋለሁኝ። እንደ ኦሮሚያውም በየሴክተሩ በየከተማው ትልቅ ደግሞ ማዕከል ደግሞ 9398 የመንግስት የቅሬታ መስሚያ ተቋም አለን በእኛ ቢሮ ማለት ነው።
Call center ነው።
Call center ነው እና በዛ call center ማንኛውም ቅሬታ ይመጣል፣ ለየሴክተሩ ይበተናል፣ ተጠያቂነት አለው፣ መመሪያ ወጥቶለታል። በዚሁ አጋጣሚ እየተጠቀሙ ያሉ በጣም operate እያደረግን ውጤትም እየመጣበት ያለው ፈጣን ለውጥ እየመጣበት ያለው ስርዓት ነው። ጅማሮ አለ፣ ግን ብቁ ነው ወይ? ፈተን ጨርሰናል ወይ? የቅሬታ መፍቻ አቅማችን የተገነባ ነው ወይ ካልሽ የመጣውን ቅሬታ ራሱ በአግባቡ በሰዓቱ የመፍታቱ ራሱ challenge አለው ማለት ነው። ስለዚህ እየተሰራበት ያለ ነው። ተጠያቂነት በሚገባው ልክ እየሰፈነ አይደለም። ቅሬታ መጥቶ ባልተፈታበት ሰዓት ያልፈታው አካል ያንን ቅሬታ ትክክል መሆኑ ከተረጋገጠ በኋላ ያልፈታው አካል ተጠያቂነት የማይሰፍንበት ቦታ አለ፣ የሚቸግር challenge የሚሆንበት ቦታ አለ። በአብዛኛው ግን እንትኑ ጅማሮ ተጀምሮ ነው ያለው። ስለዚህ የቅሬታ መስሚያና የቅሬታ መቀበልና የመፍቻው ስርዓቱ ተጀምሮ ምን ያለው በስፋት ደግሞ በጥራትም የሚቀጥልበት ይሄ የአንድ ማዕከል አገልግሎታችን ጋራ የተዘጋጀ ማዕቀፍ አለው፣ የተዘጋጀለት ማዕቀፍ አለው። እሱን ከፍ ባለ ደረጃ እንደ ኦሮሚያ እንተገብረዋለን ብለን ያለ ነው።
አንድ ደቂቃ ብቻ፣ ሰዓታችን ተጠናቋል። እሺ፣ አንድ ደቂቃ።
ምናልባት እኛም ከቅሬታ ባሻገርም እኛም ከዚህ ከሙስናና ብልሹ አሰራር ጋር የተያዙ ጉዳዮች ሲኖሩ ዜጎች በ application፣ በቴክኖሎጂ ሚስጥራዊነትን በጠበቀ፣ ዘመናዊነትን በጠበቀ፣ ከማንኛውም ንክኪ በጸዳ መልኩ ተግባራዊ ለማድረግ application ከ artificial intelligence ጋር develop አድርገን እየሰራንበት ነው። ስለዚህ ከዚህ ባሻገር የሚመጡ ጉዳዮችም ካሉ ኮሚሽኑ አይቶ ከሕግ አስከባሪ አካላት ጋር በጋራ ለመስራት አስቀድሞ እየተሰራበት ያለው ነው። የማዘመኑም ስራ ይሄኛውም touch ያደርጋል የሚለውን በእኛ በኩል እንዲታይ ለማንሳት ነው።
ያው መሰረታዊ ነገርም ነው፣ ቁልፍም ነው። ችግሮችን የመፍታት በተለይ ማዘመን የሚለው ነው። በጣም ጥሩ ጥሩ ነጥቦች ነው ያነሳ ነው። ብዙ ጥያቄዎችም ተነስተዋል፣ ብዙ ምላሽም ሰጥታችኋል። እዚህ ድረስ ስለመጣችሁ፣ ይሄን ሀሳብ ስላነሳና ስለተወያየን ጭምር በጣም አድርጌ አመሰግናለሁ። በእርግጥ ይሄ ጉዳይ በዚህ የሚቋጭ አይደለም። ተከታታይ ስራዎች እኛም እንደ ሀገር መስራት አለብን። እናንተም በዚህ ፈቃደኝነት መጥታችሁ ይሄን ሀሳብ ስለሰጣችሁ በጣም አድርጌ አመሰግናለሁ። በአጠቃላይ በክልል ስቱዲዮቻችንም ተገኝታችሁ እንግዶች ሆናችሁ ያለውን ችግር ለመቅረፍ እየተሰራ ያለውን ስራ ስለነገራችሁና የተለያዩ ጥያቄዎችን ስለመለሳችሁ በጣም አድርገን እናመሰግናችኋለን። መልካም ቀን ይሆንላችሁ። እናንተም እንግዶች የዚህ ስቱዲዮ ስለመጣችሁ በጣም አድርጌ አመሰግናለሁ። ተመልካቾች፣ ፕሮግራማችን ይህን ይመስል ነበረ። አብራችሁን ስለነበራችሁ፣ እየደወላችሁ፣ እንደዚሁም በማህበራዊ ድረገጽም በማህበራዊ ሚዲያችንም ጭምር የተለያዩ ጥያቄዎችን ስላነሳችሁ እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ፕሮግራም ተመልሰን እንገናኛለን። እስከዛው ሰላም ቆዩ።